የ famous ነው ምናምን ትያለሽ ነበሩ። እንደውም አሁን የት እንደጠፉ አላውቅም እነዛ ሰዎች።
ጌትሽ ሮናልዶ።
እነሱ አሉ፣ ሚኮ ፒዶ ምናምን ይባሉ የሉም አሁን።
አዎ፣ እንዴ።
ቢኒያም የሆነ ጥፋት ቢያጠፋ ከዛ ብሔር ከዛ ቋንቋ ጋር ነው ሰዎች በዚህ ሰዓት የሚያገናኙ።
አንዳንድ ብር እንኳን ቢያዋጡ።
አዎ፣ እንዴ አሪፍ ሀሳብ ነው ይሄ ነገር፣ ልቀጥልበት እንዴ?
ህይወት
እስኪ ክቡርት ከንቲባ አዳነች አቤቤ ጋር አሳየን ቪዲዮ ይላሉ። ሁለቱንም አልጠቅሳቸውም። ትልልቅ ቴሌቪዥን እንትን ላይ ናቸው። ባልጠቅሳቸው የተሻለ ምክንያቱም ከዛ በላይ ሞት የለም ለእኔ፣ ካየኋቸው በአይኔ ካየኋቸው ነገር በላይ ሞት የለም።
ምን አይነት ስራ ነበር?
በነገራችን እንዲያውም ዱባይ ደርሼ መጥቻለሁ። ላስቀናሽ ትያለሽ።
አንድ ሰው ሞተ ሲባል ስንት ህዝብ ነው ተገልብጦ የሚሄደው? አሁን እኮ 300 ሰው፣ 400 ሰው እንደዚህ ሞተ፣ እንደዚህ ሆነ ይባላል።
ተለምዷል። ይሄ ያለኝ ይሄ ያለኝ ብዬ እዚህ ማጅራቴን አልመታም ከዚህ ስቱዲዮ ስወጣ።
No፣ በጣም simple እያየሁት በሆነች ወር 1 ሚሊዮን follower ነው ያልኩት።
አዎ። ይሄ ትውልድ ከሙታን ጋር መወቃቀሱን አቁሞ ቆሞ ቢያስብ።
ነገ ደግሞ በተስፋ ምንጠብቃት ኢትዮጵያ አለች። ሶስቷን ኢትዮጵያ እስቲ ቢኒያም እንዴት ነው የሚያያት?
በምንም ታምር እግዚአብሔር ያለን ህዝቦች ስለሆን ነው እንጂ ምንቀጠል ህዝቦች አልነበርንም። እና ከ2 ዓመት ተረግዤ ነው የተወለድኩት የሚል ሰው ነው መምጣት ያለበት እኔን ለማሳመን። እና በቲክቶክ ብዙም ያጋጠመኝ ገጠመኝ የለም። ያው ከትልቁ ገጠመኝ የምለው ይሄ ማህተቡን የሰጠችኝ ያቺ ሴት ነች።
ሰላም፣ እንዴት ናችሁ? የውድ ደቦ ፖድካስት ቤተሰቦች፣ ዛሬም እንደተለመደው አዲስ እንግዳ ይዘንላችሁ መጥተናል። ህሊናና ኤፊ ያለን። አዲስ እንግዳችን ደግሞ ቢኒያም ይባላል። ቢኒ፣ አክብረህን ስለመጣህ በጣም ነው የምናመሰግነው።
እኔም ስለጋበዛችሁ ስቱዲዮአችሁ ድረስ በጣም አመሰግናለሁ።
እሺ፣ so እንጀምራ፣ ወደ ገደለው ቶሎ ነው የምገባው እኔ።
ወደ ገደለው እንግባ።
እንዴት ነህ? አስተዳደግህ እንዴት ነበር? የአዲስ አበባ ልጅ ነህ?
እድገቴን እንኳን ብዙ መናገር አልወድም። ሚዲያ ላይም ብዙ ጊዜ ላለው እና detail ከጠየቅሽኝ እመልሳለሁ። እንግዲህ ስለሱ ጉዳይ።
Okay፣ አይ ምንም ችግር የለውም። Just እዚሁ አዲስ አበባ ከሆነ ተወልደህ ያደግከው እንዴት ነው አስተዳደግህ ልል ስለነበር ነው። ያለህበትን ቦታ እንዴት ነበር አስተዳደግህ? ትምህርት ቤት፣ ከዛም ከፍ ብለህ።
አስተዳደጌ በጣም ደስ የሚል ነው። እንግዲህ እኔም አንቺም ብዙዎቻችን ያደግንበት አስተዳደግ የሚናፍቁት ጊዜያቶች አሉ አይደል? ስታያቸው አካባቢዎች ስታይ በጣም ተገርፈን ተንኮል ሰርተን ወይ ደግሞ ተንኮል ተሰርቶብን በቃ ደስ የሚል አስተዳደግ ነበር። በተለይ ደግሞ የኢትዮጵያ እናቶች ተጽዕኖ ያደረጉብን ይመስለኛል። አሁን I think ያ ነገር የለም፣ ግን የሆነ ነገር ስታጠፊ ጎረቤት እናት ልትገርፍ ትችላለች። ችግር የለም፣ በዚያ ጊዜ ለአንቺን ስብዕናሽን ለማስተካከል ነው ተብሎ ነው የሚታስብ። አሁን እንደዛ የለም። ማንም ቢገርፈውም ዝም ብሎ ቁጭ ብሎ የሚያይ ሰው ያለ አይመስለኝም።
ልክ ነህ። ለምን በጣም፣ ልክ ነህ።
ልጄን ገረፍሽ ብለሽ ነው እንትን የምትይው እና እንደዛ ተቆንጥጠን ተገርፈን በቃ ደስ የሚል ጊዜ ነበር አስተዳደጌ።
ውይ ደስ ይላል።
በጣም ቆንጆ ጊዜ።
ትምህርት እንዴት ነበር?
ትምህርት በጣም አሪፍ ነበር፣ ግን በጣም ትምህርት ይሰለቸኝ ነበር የእውነት ለመናገር አዎ።
ትምህርት ላይ?
ትንሽ እንዲያውም ትምህርት ላይ I think ደካማ የነበርኩ ይመስለኛል። አላጠናም አላነብም፣ ግን መምህሩ በሚያስተምረው ነገር ቶሎ እረዳለሁ። በዛ ጎበዝ እንደሆንኩ አውቃለሁ። ግን የሚያጠና በቃ ትምህርቶች ሸክሎ የሚውል ምናምን ሰው አልነበርኩም። አዎ፣ ለምን ይዋሻል?
አይ ነው፣ አይ ሲጀመር ሁሉም ሰው የራሱ መክሊት አለው በነገር ላይ።
እውነት ነው።
እና በትምህርቱ ቀጥለህበት ነበረ ወይስ እንዴት ነው?
በትምህርቴ እንትን አልወድም። የሚገርምሽ ነገር ዩኒቨርሲቲ ገብቶ መማር 3 ዓመት፣ ምክንያቱም I think እሱ ነገር ተጽዕኖ ሳያሳድርብኝም አይቀርም። ዩኒቨርሲቲ ያለው life ደስ የሚል life አለ፣ ግን ብዙ ወጣቶች መከራ ነው የሚያወሩሽ። አጋጥሞሽ አያውቅም? በቃ ብር ከቤተሰብ አይላክላቸውም፣ ሌሊት ሌሊት ይርበናል ይላሉ ምናምን። እንደዛ አይነት ነገር ተጽዕኖ ስላደረብኝ ዩኒቨርሲቲ የመግባት ፍላጎት አልነበረኝም። ቀጥታ ወደ film making ትምህርት ነው የሄድኩት። High school ላይ፣ አዎ፣ high school ላይ እንደጨረስኩኝ ቀጥታ ወደዛ ነው የሄድኩት። Film making ላይ ነው በቃ cinematography ን ያጠናው። እሱ by the way የምወደውን ትምህርት እየጓጓውለት ያለቀ ትምህርት ነው እኔ የተመረቅኩበት። እና አንዳንዴ እንዲያውም ምን ላለው ምናልባት ከሀሳባችን ካልተገናኘ እንጂ ሰው ፍላጎቱን መሆን አለበት። በግዴታ ትልቅ ተጽዕኖ family ጋር ካየሽ ኢትዮጵያ ውስጥ የማትፈልጊውን ትምህርት እንድትማር ትፈልጊያለሽ።
አዎ፣ ልክ ነህ።
So successful አትሆኝም በዛ በኩል።
በፍጹም በፍጹም።
በጣም ትልቅ ስህተት አለ። እንዲያውም ይሄን ቪዲዮ የሚያዩት ሰዎች በጣም ቤተሰቦች ከሆኑ ልጆቻቸው የሚሆኑትን የሚፈልጉትን ነገር በነፃነት ቢለቋቸው የተሻለ ነው ብዬ አስበው እና
እኔም የጠየቅኩ ለዚህ ነው በነገር ላይ።
በጣም
ይሄ እንዲነሳልኝ ስለፈለግኩ ነው። ይፊ አይተኛል። ትምህርት ላይስ እንዴት ነው? ምንድን ነው?
ሰው ስኬታማ የሆንክ የሚመስለው በቃ ይሄ አላላል KG ጨርሰህ፣ high school ጨርሰህ፣ ከዛ ዩኒቨርሲቲ ገብተህ ተመርቀህ ስትወጣ በቃ ስኬታማ ነህ። ከዛ ስትቀጠር ህይወት እንደዛ አይደለም። ሁሉም ሰው የራሱ የሆነ passion አለው። ሰው የሚሳካልህም በዛ ነው። ተምረህ ተመርቀህ ስለተቀጠርክ ምናምን አይደለም። እኔ በጣም ነው በግሌ በጣም appreciate ማድረገው ይሄ ገብቶት የሚያውቀውን የሚፈልገውን ነገር፣ ሊሰራበት የሚፈልገው ነገር ገብቶት ቶሎ የሚወስን ሰው በጣም በቃ ቆንጆ ውሳኔ ነው ብዬ ነው ማስበው እና እሱ እንዲነሳልኝም ስለፈለግኩ ነው። So አንተ አሁን ጊዜህን አላጠፋህም። አሁን ዩኒቨርሲቲ ገብቼ የተማርኩበትኝ ትምህርት የምፈልገው ትምህርት አይደለም፣ እየሰራሁበት አይደለም።
በቤተሰብ ጭቅጭቅ ነው እርግጠኛ
በቃ 3 አመት የማልፈልገውን field ም ነው 3 አመቴን መስዋዕት አድርጌ ነው የመጣሁት። አንተ 3 አመትህን maybe አሁን film making አመት ምናምን አይደለ ኮርሶቹ፣ so 2 አመትህን እየሰራህበት ነው።
አንድ አመት፣ yeah።
እኔ እዛ የማልፈልገውን ነገር time ኤን waste እያደረግኩ፣ so በጣም ቆንጆ ነው።
በጣም።
So እንዴት ወደ ቲክቶኩ ገባህ ከዛ በኋላ?
ወደ ቲክቶክ እንግዲህ ከድሮ ፍላጎት ነበር። Social media ላይ በጣም focus አደረግ ነበር። ቲክቶክ ከመምጣቱ በፊት የምታስታውሽ ከሆነ የፌስቡክ የሆነ ዶፕ ምናምን ፎቶ ምናምን አዎ፣ እሱን ለማድረግም ነው አንደኛም ቶም የገባው።
ዶፒስ ባጊያ።
ቶም ነበር የተማርኩት እና film making ካሜራ ወድ ነበር በጣም። ነገሮችን ቪዲዮ ላይ ማስቀረት እፈልጋለሁ፣ ፎቶ መነሳት እፈልጋለሁ። ያው ፎቶ ሞዴል ለመሆን ምን ያንሰኛል?
ነጭ በነጭ፣ ቀይ በቀይ ከ cap ጋር ምናምን።
ቁመት ያለሽ እንደዛ እያደረግን አዎ ሞክረናል የሆነ ጊዜ። እና በቃ like ለ business ሳይሆን በዛ ሰዓት like የ famous ነው ምናምን ትያለሽ ነበሩ።
famous
እንደውም አሁን የት እንደጠፋ አላውቅም እነዛ ሰዎች።
ጌትሽ ሮናልዶ።
እነሱ አሉ፣ ሚኮፒዶ ምናምን ይባሉ የሉም አሁን።
እንዴ!
አሁን የሉም ሁሉም። ይገርመኛል። የእሱ ሰዓት ላይ ነበር እኔም ይህን ትምህርት የጀመርኩትና በነገራችን ላይ አለፍ ነው እንጂ ትልቅ family ሽም ትልቅ እንትን አለበት። ለዚህ እኔ ደስ ያለን ነው የተባልኩት። That's why ስኬታማ ነኝ ብዬ አስባለሁ። ሚሊዮነር ምናምን መሆን አይደለም ስኬታማ። በነገራችን ላይ ፍላጎትሽን የምትፈልጊውን ህይወት መኖር ነው ስኬታማነት። እና family ዎቼም ለቀውኛል በዛ ሰዓት ስለተለቀቅኩኝ። የሚገርምሽ 2 ወር 3 ወር ለመመረቅ ትምህርት ለመጨረስ ሲቀረኝ ነው ስራ የጀመርኩት። ያውም ተለምኜ ማለት ነው። የሆነ ሰዎች ጋር አወዳደሩን ገባው። ከዛ ኧረ እኔ ወረቀት የለኝም አልጨረስኩም ብል no no በቃ ስራ ወደነዋል ብለው የሆነ ትልቅ ቴሌቪዥን ጣቢያ ላይ ያስገቡኝ ማለት ነው በዛ ሰዓት። እና ትልቁ family እንትን ይለዋል።
ነፃነት መስጠቱ ለአንተ በጣም ጠቅሞሃል።
በጣም። አዎ።
ምን TV channel ላይ ነበር የጀመርከው?
ሁለቱንም አልጠቅሳቸውም። ትልልቅ ቴሌቪዥን እንትን ላይ ናቸው። ባልጠቅሳቸው የተሻለ።
ምን አይነት ስራ ነበር?
ካሜራማን ነበርኩኝ። የመጀመሪያው ቴሌቪዥን ጣቢያ ላይ ካሜራማን ነበርኩ። ሁለተኛው ላይ ደግሞ ዋና ካሜራማንና video editor ነበርኩኝ።
በጣም ደስ ይላል።
አንዱ 2 ዓመት ከምናምን፣ አንዱ 3 ዓመት ከምናምን ሰርቼበታለሁ።
በጣም ደስ ይላል።
ወደ 6 ዓመት ያህል ሄጄበታለሁ እና ምወደው field ነው። በነገራችን ላይ ካሜራ እንግዲህ እዚህ ካሜራማኖችም አሉ። ያለ ካሜራ ህይወት ያለሽ አይመስልሽም። እና በጣም በቃ ሁሉንም ነገር የምትይዥበት ካሜራ ነው። እንደ እድለኛ ሁኜ ትልልቅ ኢትዮጵያ ውስጥ የተፈጠሩ ነገሮችን በካሜራ ይዣለሁ። እሱ ነገር ያስደስተኛል። ብዙ ሰዎች ያልደረሱበት፣ ብዙ ሰዎች social media ላይ የሚቀባበሏቸው፣ ከቴሌቪዥን ላይ ተቆራርጠው የሚወጡት ነገሮች ይዣለሁ። ታሪካዊ የሚባሉ ቀኖችን ይዣለሁ እና እሱ በጣም ራሴን የሚያኮራኝ ነው።
ደስ ይላል በጣም።
እና ቲክቶክ እያልሽ ነበር ቅድም።
አዎ፣ እንዴት
ቲክቶክ ኮቪድ ያላስገባን ነገር የለም።
ብዙ ሰው ኮቪድ ላይ ነው የጀመረው።
ቢኒ፣ ወደ ቲክቶክ ከመምጣት በፊት አሁን ባነሳው ርዕስ ላይ እንዳልከው ብዙዎች ማያገኙት ቦታ ላይ ተገኝተሃል። Sense ስለማድረገው እኔም ስላለሁበት እና እንደ challenge ተወስዶ ነበር የሆኑ አካላት እስኪ ከእንትና ጋር እስቲ ይሄን ቦታ ምናምን እና ሆኖ ያሳያችኋል። ከ prime minister ኡ ጋር እስኪ ፎቶ ወይ ቪዲዮ ልክ of course ይገኛል፣ ይለቃል እና ያ trend ብዙ ረድቷል ብዬ አስባለሁ።
በጣም በጣም። እንዲያውም ቲክቶክ ላይ በጣም ያወጣኝ ነገር ምንድን ነው? እስኪ ክቡርት ከንቲባ አዳነች አቤቤ ጋር አሳየን ቪዲዮ ይላሉ። አሳያለሁ፣ ችግር የለብኝ፣ ሁሌም ሁሉም ቦታ ላይ ስለምገኝ። እስኪ እንትናን የሆነ ፖለቲከኛ እንትናን አሳየን ይላሉ፣ ቪዲዮ አሳያለሁ። Comment ላይ ያስቀምጡትን ጠቅላላ ሁሉንም አሳያለሁ እና እሱ ቲክቶክ ላይ በጣም አውጥቶኝ ነበር። በጣም boost ያደረገው፣ ወደ viral የሚያመጣቸው እሱ ነገሮች ነው እና ብዙ ጊዜ መነጋገሪያ ሆኜ ነበር። ምንድን ነው ይህ ልጅ ማን ነው ደግሞ አልናገርም፣ ስራዬም እንደሆነ ምን አልናገርም። ሄድ ሲሉሽ confuse ሰው ይፈጥርበትና ምንድን ነው ይህ ልጅ ምናምን እያለ ያገኘሽ ሁሉ ይጠይቅሻል። እና ከዛ በኋላ ነው እንግዲህ ወደ ሌላውን content የቀየርኩት። እና ከዛ በፊት ኮቪድ ነበር። በኮቪድ time ዝም ብለን ነው ቲክቶክ። እንዲሁም የሆነ trend ተጀምሮ ነው፣ ቴሌቪዥን ጣቢያዎች ራሱ እየቆራርጡ ማስተላለፍ ጀምሮ ነበር የምታስታውሽ ከሆነ። እና ለእሱ እያልን የሆነ አስቂኝ ቪዲዮችን ሰራ ነበር። Content አይኖርሽም በዛ ሰዓት። ብዙም የቲክቶክ ተጠቃሚ ኢትዮጵያ ውስጥ አልነበረም። ብዙ የምናያቸው የነበሩት የቻይና ከአሜሪካ የሚመጡ ቲክታኮችን ነበረ ስናይ የነበረው። እና ኮቪድ ያላስገባ ነገር በኮቪድ time ነው እንግዲህ ጀመርነው።
በጣም ደስ ይላል። እንደ ጀመርክ አካባቢ engagement ኡ እንዴት ነበር?
ደስ ይላል። በነገራችን ላይ የቲክቶክ አልጎሪዝም የሚጀምር ሰው ያበረታታል በጣም። አሁን እኔ የሆነ ቪዲዮ ለቅቄ ከሚታይልኝ የበለጠ አዲስ account ከፍተሽ ስትለቂ viral ነው የሚወጣው ምንም አይነት ቪዲዮ ይሁን እና በጣም support ያደርግ ነበር። ከዛ በኋላ ግን ያንቺን እንትን ያህል ቲክቶክ የምታያቸው ነገሮች፣ ሰዎች የሚፈልጉትን ነገር ምናምን ይጠይቃል። በዚያ ሰዓት ግን የመጀመሪያ I think 10,000፣ 11,000፣ 20,000 ምናምን ሲታይልኝ እኔ በቃ እኔም እንደኔ famous አለ እንደ በዛ ሰዓት።
ደስ ይላል በጣም።
Yeah፣ እና ብዙ በጣም ትልቅ ቲክታከሮች ነበሩ የምናያቸው የነበሩት በዚያ ሰዓት። አሁን እንኳን እየጠፉ ነው። ቲክቶክ ሲጀመር የነበሩ ቲክቶከሮች እነሱን እያየን ምናምን እንቀጥል ነበር እና ደስ የሚል ነበር። አመጣ ቲክቶክ ያግዛል። የመጀመሪያ ስትገቢ በጣም ያግዛል እና ይሄ ሁሉ ሰው እንዴት ነው ያየኝ ብለሽ በቃ ትቀጥያበታለሽ።
ይገርምሃል፣ ልክ ነህ። አዎ።
በዛው ነበር የቀጠልኩት።
አይ ደስ ይላል በጣም።
በጣም።
አሁን 400 ምናምን ሺህ follower አለ።
400,000 ገብተናል።
በጣም ብዙ ነው። በጣም።
ገና ናት። ምን አላት አራት መቶ ሺህ?
አራት መቶ ሺህ ብዙ፣ 400,000 ሰው እኮ ነው። በነገር ላይ ቁጥሩን ስታየው ይቀልሃል እንጂ 400,000 ሰው ይከተልሃል ማለት በጣም ብዙ ነው። አሁን እንደ ንግድ አንድ ንግድ ቤት ላይ ሁለት ሰው መቶ ቢገዛ እቃውን እኮ promote አድርገው ትልቅ ነገር እኮ ነው።
በጣም ብዙ ነው።
በጣም በጣም።
ሁለት ሰው ሶስት ሰው መቶ ቢገዛ እና 400,000 follower ማለት አንዳንድ ብር እንኳን ቢያዋጡ።
አዎ፣ እንዴ አሪፍ ሀሳብ ነው ይሄ ነገር፣ ልቀጥልበት እንዴ?
ህይወት
እቺን ነገር ላንሳት እንዴ?
እግዚአብሔር አንሳ።
የሚገርምሽ ግን ከ follower የበለጠ እኮ view ይበዛል።
እንዴ view
In millions ይታያል። አዎ።
ይቻላል።
እንዲያውም ከኔ የተሻሉ እንዲያውም ብዙ አሉ እና ከ follower ኦቻቸው የበለጠ ብዙ ሰው follow ያደረገው አይመስለውም። አሁን ለምሳሌ ብዙ ጊዜ ይችን የመደመር ምልክቷን ንኩ ምናምን ይላሉ ብዙ ሰዎች። ብዙ ሰዎች ቪዲዮዎችን ያያሉ፣ ያደንቃሉ፣ text ያደርጉልኛል ምናምን፣ ሳያቸው follow አላረጉኝም።
Yeah እውነት።
ግን ስለምትመጪላቸው follow ያደረጉሽ ይመስላቸዋል እንጂ ከሚከተልሽ ሰው የበለጠ የሚያይሽ ሰውም ደግሞ አንዳንድ በጣም ይበዛል።
በጣም ይበልጣል። ልክ ነህ። በጣም።
አልጎሪዝሙም እንደዛ አንዳንድ የማይረዳው ሰው አለ። ለዛ ይመስለኛል።
በጣም።
ቲክቶክን በሚገባና በአግባቡ እየተጠቀሙ ካሉ የሀገራችን ቲክቶከሮች አንዱና ዋነኛ ነህ ማለት እችላለሁ። ምክንያቱም በጣም ለበጎ ነገር ትጠቀመዋለህ። አሁን ላይ እንደ ሀገር ያጣነውን አንድነት፣ ሰላም ማጣትን ቅድም ብለሃል፣ ደስ አለኝ ማለት መጠየቅ አልነበረብንም እስክል ድረስ ከየት ነህ ስትባል እንደዚህ ያለመናገር እና በቃ ኢትዮጵያዊነትን እያስቀደምክ ነው የምትሄደው። ችግሮች ሲኖሩ ችግሮች በንግግርና በሰላም ይፈቱ ከሚሉት ዋናው ነህ። ራስህን አጋፍጠህ አንዳንዴ የሚያስፈራውን ሳትፈራ ታደርጋለህ። ያ ድፍረትና ያ ልብ ከየት መጣ?
የሚገርም ነገር ቅድምም ነካክተን አለፍ ነው እንጂ የተወለድኩበትን ቦታ ምናምን ማልጠቅሰው አንድ ነገር አለ። በዚህ ሰዓት any reason ቢነሳ፣ መልካም መጥፎም ነገር ቢነሳ የትውልድ ቦታሽ ይጠየቃል፣ ክልልሽ፣ ብሔርሽ ይጠየቃል። ያን image ሰዎች ላይ መቅረጽ አልፈልግም። ቢኒያም የሆነ ጥፋት ቢያጠፋ ከዛ ብሔር ከዛ ቋንቋ ጋር ነው ሰዎች በዚህ ሰዓት የሚያገናኙት።
እሱ ትንሽ ከባድ።
So ያን ነገር እኔ break ማድረግ እፈልጋለሁ። ብዙ ጊዜ ስጠይቅ ማልመልሰው ለዛ ነው። እና አዎ የተወለድበት አካባቢ የሚያኮራ ነው። ብንናገረው የምንጨርሰው ነገር አይደለም። አሁን ላለሁበት ማንነቴ
በጣም ትልቅ አስተዋጽኦ ይኖራል።
Family ሽ፣ አካባቢሽ፣ ያደግሽበት ክልል፣ ወረዳ፣ ቀበሌ የምትይው ትልቁን ነገር ይወስናል ብዬ አስባለሁ።
በጣም።
ያን ቦታ የተወለድኩበትን ቦታ መጥቀስ አሳፍሮኝ ሳይሆን ግን ነገ ከነገ ወዲያ እኔ ስጋ ለባሽ ነኝ፣ ባጠፋ ያን አካባቢ ይነሳል አብሮኝ።
Oh yeah፣ ልክ ነህ በጣም።
So ያን ነገር ስለማልፈልገው ቲክቶክ ላይ ደግሞ ማንም እየተነሳ የሚናገር
አሁን አዎ፣ ለመሳደብ አዎ፣ ልክ ነህ።
ወድቀሽ አትገኝ እንጂ ማንም ተነስቶ ከአንቺ ጋር አይደለም። ከአንቺ ጋር ከሆነ ችግር የለም፣ ከአንቺ ጋር ያልቃል። የምትወጂው ማህበረሰብ፣ የምትወጂው ሃይማኖት ጋር ነው የሚያነካኩሽ እና ብዙዎቹ ያን protect ማድረግ ስለምፈልግ አሁን ጓደኞቼ የራሱ የት እንደተወለድኩ አያውቁም ምናምን አልናገርም።
አይ ቆንጆ ነው በጣም። ምን መሰለህ፣ አሁን ይሄ ጤናማ አስተሳሰብ ያለው ማህበረሰብ ቢኖረን ኖሮ ምንም ችግር የለውም። ያደክበት ቦታ በጣም ደስ ይላል፣ ስታወራው ደስ ይላል። Of course ይሰራሃል፣ አንተን ማህበረሰብ ሰርቶሃል ብዬ ነው ማስበው እኔ። በደንብ ነው የሚሰራ ኤፊ። አይተህ ከሆነ በጣም የተለያየ ባህሪ ይኖረናል አይደለ? የተለያየ አይነት ወግ። አሁን እኔ አካባቢ ልክ የሆነ ነገር አንተ ጋር ልክ ላይሆን ይችላል። So ይሄን share ማድረግ እንደ idea ማውራት ምናምን ቆንጆ ሆኖ ሳለ አሁን አንተ ባልከኝ መንገድ ያው ወደ መጥፎ ሲተረጎም እንደ advantage ሲያዝ ነገርየው ምናምን ቆንጆ አይደለም እና ሀሳብ ገብቶኛል ለምን እንዳልጠቀስከው በጣም አሪፍ ነው። ግን አንድነት ላይ የምትሰራው ነገር እያየሁትኝ ነበር። ስለ ጦርነት ታወራለህ፣ የጦርነትን ክፋት፣ ስለተለያዩ ብቻ ስለ ሰላም እንደዛ ነው። እና አሁን ቲክቶክ ላይ በጣም አያለው በቃ የሆነ የወረደ ስራ ሰርቶ እውቅናን ለማግኘት የሚሮጥ ሰው አለ። So ወጣት ነህ፣ በዚህ እድሜ ይሄን ማስተዋል ማግኘት plus ደግሞ አሁን የምትሰራውን አይነት ሀሳብ እንዴት መጣልህ? እንዴት አሰብከው?
መጀመሪያም ኤፊም እየጠየቀኝ የነበረው ነገር እኔ ተነክቼበት ነው ሰዎችም ቪዲዮ ስሰራ የሚነኩትና ስለ ሰላም ሳወራ ገብቶኝ ነው። በነገራችን ላይ ጦርነቶች ያሉበት አካባቢ በስራ አጋጣሚ እንዲሁም ከመሬት ተነስቼ እሄዳለሁ ምናምንና አንዳንድ ያየኋቸው ነገሮች አሉ። ምናልባት በእኔ እድሜ expect አይደረግም ስለ ሰላም ማውራት ምናምን። በእኔ እድሜ የሆነ funny ነገር መስራት ምናምን ነው ሰው expect የሚያደርገው። ግን ይሄን ነገር break ማድረግ እንዳለብኝ ነው ሁሌ ውስጥ የሚሰማኝ። ማለት እኔ ብቻ አይደለም፣ next ላይ የእኔ ልጅ አለ፣ ልጅ የልጅ ልጅ ምናምን እያለ ይቀጥላል። እና እኔ አሁን ያለንበትን አሁን ይሄን ሰሞ የምትሰሚው ምናምን አይነት ትውልድ እንዲኖረው ልጅ አልፈልግም፣ ወይ የሚቀጥለው ቤተሰብ ያን ነገር እንዲያየው አልፈልግም። እና አይቼው ነው፣ ሰላም ምን ያህል እንደሚያስፈልግ አይቼው ነው፣ ተረድቼው ነው። ውጭ ያሉ ሰዎች ይቀልዱብናል። እዚህ አዲስ አበባ የሚኖር ሰው በደንብ ነው የሚቀልደው። የምትኖር ትወጫለሽ፣ ትገቢያለሽ፣ ትራንስፖርት አለ፣ በሰላም ትገቢያለሽ አለ። ግን ከሆነ ገጠር ስትሄጂ ምንም ፖለቲካ ውስጥ የሌለበት፣ ነጠላ ጣፍቶ ቤተክርስቲያን ከመሄድ ውጭ፣ መስጂድ ከመሄድ ውጭ ክፋት የማያስብ ያ ህዝብ አለ። እዚህ ከተማ ውስጥ በምንበጠብጠው ነገር የሚረበሸው ያ ህዝብ ነው። አይቼዋለሁ፣ ከአይናቸው አይቻለሁ በሁሉም አጋጣሚ ሄጄ። እና ድፍረት የሰጡኝ እነሱ ነው። ይሄ ጉዳይ ባነሳው የሆነ ነገር ቢደርስብኝ ብዬ ማልሰጋበት ምክንያት ያ ነው። ምክንያቱም ከዛ በላይ ሞት የለም ለእኔ። ካየኋቸው፣ በአይኔ ካየኋቸው ነገር በላይ ሞት የለም። በእኔና በሆነ social media የሚጠቀም ሰውዬ ምክንያት የሆነች ሴት ተፈናቅላ ስታይ ከነ ልጇ፣ እናቶች 80 ዓመት 90 ዓመት ተፈናቅለው ስታይ ከዚያ በላይ ሞት የለም። So እኔ ከዚህ በኋላ anything happen ቢያደርግብኝ ስለ ሰላም ሳወራ የሚደብረው ሰው ካለ ማድረግ ይችላል anything ብዬ ቆርጬ የገባሁትም ለዛ ነው። ድፍረት ብዙ ሰው በጣም የሚፈሩልኝ፣ በተለይ ባለፈው ጊዜ በጣም ይፈሩልኛል። እኔ ማንም ፖለቲካ ስም ጠርቼ አላውቅም ምናምን፣ ግን ስለ ሰላም ስለማወራ ቢታረቁ ቢግባቡ ቢስማሙ ስለምል ብዙ ሰዎች ይፈራሉ። ያንም የሚጠሉ አሉ። By the way ሰላም ከተፈጠረ ቢዝነስ የለም፣ ዩቲዩብ የለም፣ ቲክቶክ የለም፣ ፌስቡክ የለም፣ ገንዘብ አይገኝም። በዛ የሚተዳደሩ ሰዎች አሉ። ያን አይፈልጉም፣ ያ እንድታወራ አይፈልጉም። እና ሊኖርም ይችላል፣ አንዳንድ አጋጣሚዎችም ሊኖሩ ይችላሉ። ግን ትልቁ ትልቁ ድፍረት የሆኑ ነገሮች እነዚያን እናቶች በማየት አይቼዋለሁ።
ህመሙን በማየት ነው።
እና መኖር መሞት ለእኔ ምንም እንትን የለውም።
በጣም እንዴ በጣም።
ያ ድፍረቴ ነው ሁሌ የምለው የእናቶች አይን ነው ድፍረቴ በጣም።
በጣም። እና ደግሞ እንደምትለውም ከጦርነት ምንም ትርፍ የለም፣ ኪሳራ ነው እንጂ።
እውነት ነው።
ሰው ነው የምታጣው፣ ሀብት ነው የምታጣው፣ በጣም ብዙ ነገር ነው የሚያጎልብን።
በጣም።
ሰው ደግሞ በጣም ክቡር ነገር ነው እውነት። እኔ አሁን አሁን በቃ ብዙ መጥፎ ነገሮችም ስለምንሰማ ቀሎብን ነው እንጂ አንድ ሰው ሞተ ሲባል ስንት ህዝብ ነው ተገልብጦ የሚሄደው? አሁን እኮ 300 ሰው፣ 400 ሰው እንደዚህ ሞተ፣ እንደዚህ ሆነ ይባላል።
ተለምዷል።
እና በጣም normal አድርገናል።
ግን ለአንዱ የተለፋበትን አስቢ።
እሱን
ለአንዱ ልጅ አሁን እናትሽ ለአንቺን ለማሳደግ የለፋችውን አስቢ።
በጣም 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 አልኩ።
እሱ ከአእምሯችን ጠፍቷል። የለም።
በህይወት ውስጥ እንኳን አንተ ከ family ውስጥ የሆነ ያጣኸው አንድ ሰው በቃ ባይሞት ቢኖርልኝ ብለህ በጣም የሚቆጭህ እኮ አካል ይኖራል። እንደዚህ 400 300 ሰው ስንሰማ ሲቀልብን ሳይ በጣም ነው የሚያሳዝነው። እና በጣም ጥሩ ሀሳብ ነው እየሰራህበት ያለው ነገር።
Normal ኡ ነው።
እንዳልከው የሚገባኝ ነገር ሁሉንም ሰው ማስደሰት አትችልም። እዚያ ላይ መልካም ስራ ሰርተህ ደስ የማይለው ሰው አለ። ሰው ሁሉንም ሰው ማስደሰት አንችልም። አሪፍ ሀሳብ ነው ያለህ፣ በርታ የሚያስብል ነው እና በጣም ደስ ይላል።
በጣም already ይሄ የሚከፋው ይክፋው፣ ምክንያቱም በሰማይም በምድርም ሊያስመሰግንና እውነት የሆነ ስራ ነው። እንደ አንድ ኢትዮጵያዊ ማድረግ ያለበትን በዛ ህይወት ውስጥ እኮ የእሱ ወገን ይሄኔ ተጎድቷል። የእሱ የኔ የሚላቸውን ሰዎች አጥቷል። ግን ያ ነገር የሚቀረፈው በቃ ሰላም ሲመጣ ነው። ሰዎች ቁጭ ብለው ሲያወሩ ነው። ሰዎች ተስማምተው ሲነጋገሩ ነው ሰላም የሚመጣው። በጦርነት ሰላም አይመጣም። እና ቢኒ የዘርም በተጨማሪ የሃይማኖቱም ገደብ የለውም። መግለጽ ይፈልግ አይፈልግ አላቅም ስለ እምነቱ፣ ግን በቃ ሁሉም ቦታ ታገኘዋለሽ። እያየሁት ነው። ፕሮቴስታንቱም ጋር ታገኘዋለሽ፣ ሙስሊም ጋር ታገኘዋለሽ፣ ኦርቶዶክሱ ጋር በቃ መቆም ባለበት ልክ ይቆማል። እና እንዲህ አይነት ወጣቶች በዚህ ሰዓት በጣም ጥቂቶች እየሆንን ነው። እየተነዳን ያለ ነው ወዴት ነው? ወደ አላስፈላጊው በሰማነው እሱ ግን እያየው ነው ያን ነገር እያደረገውና በርታ ለማለት ነው። በዚሁ ለማንሳት የምፈልገው ስለ ሙያ ቅድም አንስተሃል፣ ስለ ቲክቶኩም ተነስቷል። ስለ ቲክቶክ award እናንሳ እስኪ።
ቲክቶክ award።
ቲክቶክ award ለአንተ ልዩ ነው ብዬ አስባለሁ። መጀመሪያ እንድታወራልኝ ፈልገው ስለ ቲክቶክ award ኡ፣ ስለ award ኡ ብቻ እናውራ። እንዴት አየኸው?
ቲክቶክ award በጣም የሚገርም ነበር። በጣም ብዙዎቻችንም ያከበረ ነው ብዬ አስባለሁ። ቲክቶክ እንደምታስታውሰው ቲክቶክ ብዙ ጊዜ የሚነሳ የሆኑ ህጻናቶች ምናምን የቀልድ ምናምን የሚባል ነው። ግን በቲክቶክ በጣም ብዙ ሚሊዮኖች ድነውበታል። ብዙ ከድህነት ተነስተው ሀብታም ሆነዋል። ቤት፣ መኪና ገዝተውበታል። ገንዘብ አግኝተውበታል። ከዚያ የበለጠ ደግሞ በቲክቶክ በጣም ብዙ በጎ ተግባራት ተካሂደውበታል። ሊሞቱ ጫፍ የደረሱ ውጭ ሄደው ሕክምና አግኝተው እንዲመለሱ ተደርጓል። እና የቲክቶክ award ኡ ያን ያማከለ ነበር ለእኔ፣ ያን ያማከለ ያስከበረን ነበረ። ከፕሮግራሙ ጅማሬ እስከ ፍጻሜ ድረስ በቃ የሆነ ባለስልጣን ነው የምንመስለው በዛ በ red carpet ኡ የምንሄዱ ሰዎች እና በጣም የሚገርም ነበር። ከኔ ሽልማት ጋርም ተያይዞ በጣም አሪፍ ነበር። በጣም ደስ ብሎኝ ነበር።
በምን ዘርፍ ነበር የተሸለምከው?
በ sustainable peace building ማለት የዘላቂ የሰላም ግንባታ ላይ ከሚባሉ ሰዎች፣ ከትልቅ ሰዎች ጋር ነው የተወዳደርኩት።
የታጨህ የነበረው?
አዎ፣ የታጨሁት።
እሸለማለሁ ብለህ አስበህ ነበር?
የሆኑ እንትኖች ነበሩ፣ confusion ነበሩ። ቲክቶክ ነው ዩቲዩብ፣ ነጋሽ ገጣሚው ስማቸው ጠፋብኝ። እነ ዶንኪ ቲዩብ፣ እሸቱ ዘነበ ወላ፣ ዘነበ ወላ ነው አይደል ገጣሚ? ያ እነሱ ጸሐፊዎች ነበሩ። ከእነሱ ጋር መወዳደር ምናምን ከብዶ ነበር እኔ፣ ምክንያቱም ከእነሱ ጋር መቆም የራሳቸው ዘርፍ አላቸው የሰሩበት ምናምን እና ትንሽ እንትን ነበር፣ ግን expect አላረኩም። የምር የምር ለመናገር ያን ልብስም ለብሼ ስሄድ expect አድርጌ ሳይሆን just የሚገልጽ ነገር ከሰው ነኝ ነው የኔ motto እና ሰው ነኝ ከሚለው ጋር ለማመሳሰል ነው። እና አሸንፋለሁ የሚል እምነት አልነበረኝም። በነገራችን ላይ በጣም ደንግጫለሁ ስወጣ፣ ማወራው ራሱ አላውቅም። የምር በጣም ያስደነግጥ ነበር። እዛ ሁሉ ህዝብ።
ነካካኸው። ከሽልማቱ በላይ ደግሞ እዛ event ላይ በቦታው ነበርኩና unique ያደረገው አለባበስ ነው።
አለባበስ።
እሱም ያልተጠበቀ አለባበስ ነው እና እንዴት ነበር ያንን ያሰብከው?
በጣም።
ዝግጅቱስ እንዴት ነበር?
ዝግጅቱ በጣም አሪፍ ነበር። በአጭር ጊዜ ውስጥ ነው ያን አለባበስ ይዤ የመጣ። ብዙ ሰዎች ተደናግጠዋል። አንዳንድ ቲክቶኮችንም ፌስቡክ፣ ዩቲዩብ ላይም እየተወሩበት ነበር። ልብሱ ምን አይነት ልብስ ነው ለብሶ የመጣው ምናምን የሚባሉ ጩኸቶች ነበሩ። እነዛ ጩኸቶች ከመልካም ነው ብዬ ነው የማስበው፣ ያለውም የነበረው ነገር ስለሚታወቅ። እና እሱን ልብስ አዘጋጅ በጣም ነው ተጨንቄ፣ በጣም ያላወራሁት ሰው የለም ስለሱ ልብስ። ምክንያቱም እነዚህ ጩኸቶች እንደሚመጡ አውቅ ነበር በነገራችን ላይ። እና ግን ቀድሜ መዘጋጀት አለብኝ፣ ለእነዚህ ነገሮች መልስ መስጠት አለብኝ በሚለው አርቲስቶችን አውርቻለሁ፣ ትልልቅ influencer ኦች፣ ቲክታከሮችን አውርቻለሁ፣ ብዙ social media ላይ ተጽዕኖ የሚፈጥሩ ሰዎችን አውርቼ ነበርና በጣም ወደውት accept አድርገውት ነው እንትን ያልኩት። እና ልብሱ እንደሚያሳየው የድሮ ዘመን በነ ሙሴ በነ ኖህ ዘመን ይለበስ የነበረው አለባበስ ነው። ወይ ደግሞ በድንጋይ ዘመን የሚባል አለባበስ አለ። ያ ነው፣ ጉግል ስታደርጊ ይመጣልሻል። እና እኔ ሰው ነኝ ከሚለው ነገር ጋር ምን አይነት ልብስ ብለብስ የሆነ እዛ ፕሮግራም ላይ አስተምረኝ ነው እንጂ ሱፍ አድርገህ መሄድ ትችላለህ፣ ቁምጣም አድርገህ ምንም ቱታም አድርገህ መሄድ ትችላለሽ። ምናምን ግን የሆነ ሰው ላይ ማስቀመጥ ፈልገው image ነበር እና አድርጌው ነበር። እንግዲህ እንዳያች ጩኸት ነበር ነበር። ሰምተሻል ወይስ አልሰማሽ?
አይቻለሁ። Live እያየው ነበር ቤት።
Okay፣ ያየሽ ነበር ቲቪ ላይ። Okay።
አዎ፣ ደስ ይል
ጩኸት ነው። ከሱ የበለጠ እኮ ጩኸት ነበር የነበረው ልብሱ ምናምን ብለው ነበር። ግን ብዙዎቹ ሲረዱት ሲያውቁት በጣም ነው wow ያሉት ምናምን፣ sorry ያሉኝ ምናምን ቲክቶክ ላይ ሲሰሩ የነበሩ ፌስቡክ ላይ። እና እንዴት ነበር ልብሱ?
እኔ ወድጄዋለሁ።
ያስደነግጣል መጀመሪያ።
በደንብ አዎ። ምክንያቱም ያው እኛ የነበርንበት ቦታ አይተዋል፣ ካሜራ የቆመበት ቦታ ነው እና ተጠርተህ ከኋላ ስትመጣ already shock።
Shock ያስደነግጥ ምንድን ነው ያስብላል።
እንዳልከው ብዙዎቹ የለበሱት አለባበስ አለ። Weird ነበር የለበሱ አለባበሶች ነበሩ። Unique የለበሱ እንዳልከው normal አለባበስ ነበር እና unique ሆነን የመጣው እና እንደተባለው እንደኛ ሀገር ስላልተለመደ ውጭ ሀገር በጣም ተለምዷል። እንዲህ አይነት award ኦች ላይ ለየት ያለ ነገር ይዞ መጣ። አንተ መልእክትም አለው። ምክንያቱም ወደኋላ እንመለስ ሰዎች ነን እና እንደ ሰው እንኑር የሚል መልእክት አለው። ያለ ማስረዳት ያው ጊዜ ይፈልጋል። ያው ጊዜውን ወስዶ ተረድተውሃል ብዬ አስባለሁ። በዛው ለቀጣይስ ምን አይነት አደራ ጣለብህ የ award?
በነገራችን ላይ እንዳየኸው ከዛ ወንበር ስሜ ሲጠራ ከወንበር እስከ መድረክ በጣም ሩቅ ነበር።
አዎ፣ ኋላ ነበርክ።
በጣም ይሰማኝ የነበሩ ምንም እንዳልሰራው፣ ዜሮ እንደሆንኩኝ፣ በጣም ሌላ ስራ እንዳለብኝ፣ ጫና እንዳለብኝ ነው እየተሰማኝ የነበረው። የምር አላጣጣምኩትም። እስከ ብዙ ቀናት የተሸለምኩትን award አላጣጣምኩትም። በቃ በጣም የቤት ስራ አለብን። ያልደረስንባቸው ብዙ ቦታዎች አሉ። ብዙ ቦታዎች ሄጃለሁ። የኢትዮጵያን ክልሎች ዞሬያለሁ። ግን ያልደረስኩባቸው እንደሌሉ ነው። በቃ አልሰራም የሚል ድምፅ ነው ይመጣብኝ፣ ገና ነው የሚል ነው። እና እስከዛ እስክደርስ እንዴት ልድረስ? በቃ ማለት የምትሰሚው ብቁ እንደሆንኩ ሳይሆን ገና ይጠበቅብሃል፣ ይሄ የቤት ስራ ኃላፊነት ነው።
ኃላፊነት ነው።
እና ሁሌ ነው ለጓደኞች የምላቸው፣ ወይኔ ምናምን እስካሁን እኮ አልሰራሁም፣ እንደዛ ነው የሚሰማኝ እላቸዋለሁ። እና በጣም ትልቅ ትልቅ የቤት ስራ ነው የተሰጠኝ የምር። እንዲያውም ባላሸነፍ ወጣ ገባ እያልኩ ብሰራ ይሻለኝ ነበር እና ለሚቀጥለው በቃ በጣም በከባድ እንድዘጋጅና Yeah፣ እንደዛ ነው አእምሮ ላይ የመጣው።
አይ በጭራሽ። ደስ ይላል በጣም። ቆንጆ ነው። So በቲክቶክ ያጋጠመ ገጠመኝ ካለ፣ መጥፎም ሊሆን ይችላል፣ ጥሩም ሊሆን ይችላል። ጥሩ ገጠመኝ እስቲ ከጥሩ እንጀምር።
በቲክቶክ ብዙም ያጋጠመኝ ገጠመኝ የለም። ያው ከትልቁ ገጠመኝ የምለው ይሄ ማህተቡን የሰጠችኝ ያቺ ሴት ነች። መንገድ ላይ አግኝታኝ እያለቀሰች የሰጠችኝ ማህተብ።
አውቃህ ነው ቲክቶክ ላይ አይታህ ምናምን የሰጠችው ወይስ ዝም ብላ?
ቲክቶክ ላይ፣ yeah፣ ቲክቶክ ላይ አይታ ነው።
ታውቅህ ነበር?
Yeah፣ በጦርነቱ የትግራይ ልጅ ነች ልጅቷ እና አዲስ አበባ መጥታ ነው። ጦርነት ሲጀመር መሀል ላይ gap ነበር። በዚያ ሰዓት ለአባቷ መድኃኒት ለመግዛት ነው የመጣችው። ለአባቷ መድኃኒት ለመግዛት መጥታ ከዛ ልትመለስ ስትል መንገድ ተዘጋ። ለ6 ለ7 ወር የአባቷን ድምፅ ሰምታ አታውቅም፣ ይሙት አታውቅም፣ ይዳን አታውቅም። ግን ቪዲዮችን እያየች ትጽናና ነበር እንደነገረችኝ። እና የት ነው ማገኘው እያልኩ ምናምን ብላ የያዘችውን መስቀልና ሎሽን መንገድ ላይ አግኝታኝ፣ መገናኛ ላይ አግኝታኝ ነው ድንገት።
አግኝታ ነው ስታልፍ ምናምን?
እና ከዛ መስቀሉን ሰጠችኝ። የያዘችውን ሎሽን ለራሱ የገዛችው ካልሰጠው ኧረ እኔ አልፈልግም ሰጠችኝ። እና እሱ ስሜት እያለቀሰች ነው እንግዲህ፣ ሰው ምንድን ነው ብሎ ምናምን ይከብሻል። እሱ አጋጣሚ አልረሳውም። ሌሎች አጋጣሚዎች ብዙ አሉ። እሱን ማልረሳው አጋጣሚ ነው።
ደስ ይላል በጣም።
Yeah።
መጥፎስ? አሁን ቲክቶክ ላይ እኔ በጣም ብዙ አይቻልም። መልካም ስራ ሰርተህም ገብተው ሙልጭ አድርገው ነው የሚሰድቡክ እና እንደዚህ አይነት ገጠመኝ
በነገራችን ላይ comment የሚያደርጉት በአካል ቢያገኙሽም እንደሚወዱሽ ነው የሚነግሩሽ። Yeah፣ ማንም በህይወት ዘመኑ የሚጠላ ሰው
የሚያሸማቅቅ ስድብ፣ እኔ ሰው እንዲህ ይሳደባል ብለህ የማታስበው አይነት ስድብ ኤፊ የቲክቶክ comment ላይ በቃ ሲያስጠላ የሆነ አብሶ insecurity ህን ያማከለ ነገር የሚሰድቡ ስድብ። የሆነ አሁን እግሯን የሚያማት ልጅ ስር ገብተው አንቺ እንደዚህ፣ አንቺ እንደዚህ።
ይላል።
በጣም እኮ ነውር ነው፣ በጣም ነውር፣ በቃ የማይባል ነገር።
እነዛ ሰዎች ግን ትክክለኛ profile የላቸውም። በነገራችን ትክክለኛ profile ያለው ሰው እንደዛ አያደርግም። Fake account ናቸው እነዚህ ሰዎች። እኔ ማያቸው ወይ የሆነ depression ውስጥ የገቡ፣ ስራ ማይሰሩ፣ ተኝተው የሚውሉ፣ ተኝተው የሚያድሩ፣ ግን በቃ ስራቸው ነው comment ማድረግ ወይ በ comment መፈመስ የሚፈልጉ አሉ። Content ኣቸው በ comment መፈመስ፣ በመሳደብ እንደዛ አይነት ሰዎች አሉ። በነገራችን ላይ ምንም አይነት social media ላይ comment ካነበብክ እዛው ላይ ነው የምትቀረው። እኔ እንዳጀማመሬ ከሆነ እዛው ላይ ነው የምቀረው። እንዲሁም በህይወት ምኖር አልመስልም። ሰዎች comment የሚያደርጉልሽ ነገር በጣም የሚያስጠሉ comment ኦች አሉ። ለራሳቸው ለእነዚህ ህዝብ እየጮሽ ከታች የሚሰድቡሽ ሰው አለ ምናምን። እና ግን በአካል ሲያገኙሽ ማንም እንደዛ አይነት አጋጥሞኝ አያውቅም። እንግዲህ ወይ በአካል ዝም ብለው ስለሚያልፉ ሊሆን ይችላል እንጂ ሁሉም በአካል respect በጣም።
በአካል ጥሩ response ነው የሚኖራቸው አይቻለሁ።
በጣም። እኔ አሁን ብዙ ጓደኞች አሉ እንደዚህ ቲክቶክ የሚሰሩ እና ለእነሱ ይሄ እንትን እያልኩ አይደለም፣ ለእነሱ የሚሰጧቸው respect ና ለእኔ ይለያል እና በጣም ነው የምደነግጠው። እነሱ ኮሜዲ ነው የሚሰሩት ምናምን፣ አንቺ እንትን፣ አንቺ እንዲህ ነሽ፣ በጣም ቲክቶከሯ ምናምን ይላሉ። እኔ ጋ ሲመጡ በቃ በጣም እንትን ብለው ተሳቀው ነው ሰላም ቢሉ፣ አቅፈውኝ thank you ብለው ምናምን። እና ሳስበው content ሽም ነው Content ሽ እንደዛ ያስደርጋል።
ይወስነዋል።
እና ብዙ እስካሁን ድረስ መጥፎ አጋጣሚ አላጋጠኝም። በጣም respect ነው ብዙ።
አይ ደስ ይላል።
በነገራችን እንዲያውም ዱባይ ደርሼ መጥቻለሁ ላስቀናሽ ትያለሽ። እና expect አላረኩም። ያገኘሁት ሀበሻ ሁሉ ያቅሻል ምናምን እና ቦታ ስጠይቂያቸው ሄደው አድርሰውሽ ምናምን። እሱ ይልቁን አሁን በቅርብ አስደንቆኛል። እኛ ኢትዮጵያ ውስጥ እንዳለን ነው የማስበው። ውጭ ላይ ያሉ ሰዎች ከታተሉ ስሰማ ግን ለካ ብዙ ተመልካች ያለው አረብ ሀገራት ናቸው ብዙ። እና every ሀበሻ ይበዛል ዱባይ ላይ በብዛት እና በቃ ሁሉም ያቅሻል ምናምን። እሱ ገርሞኛል ለራሴ በጣም ገርሞኛል።
ደስ ይላል፣ በጣም ደስ ይላል።
አሁን እንዴ እዚህ ድረስ ታውቀናል እንዲህ ምናምን ትያለሽ።
ደስ ይላል።
Yeah፣ እኔም ብቻ ሳይሆን ብዙ ሰዎችን ይከታተላሉ አረብ ሀገር።
ቲክቶክ ላይ አዎ፣ ልክ ነህ።
በጣም ቲክቶክ።
ዩቲዩብ ራሱ በጣም አብዛኛው
እዛ ነው ያሉት።
የሚታየው እዛ ነው።
እዛ ነው።
አዎ።
Engagement ኡን ስታየው ብዙውን ከዛ ተከታዮች እንዳለ
በጣም። ከዛ ነው። እንዲሁም እያዩም ይሆናል አሁን እና ሰላም ብያለሁላቸው።
በዛ አጋጣሚ Surprise ም አድርገው ነበር ዱባይ ላይ።
እሺ።
ዱባይ ላይ አዎ surprise ነበር።
ምን አይነት
ጠብቀው ነበር?
አልጠበቅኩም። ያው የልደቴ surprise አይደል? አዎ። አልጠበቅኩም። በጣም ተደናግጫለሁ። እራት እንብላ ብለው ጓደኞቼ ወስደውኝ እንግዲህ ባይሻቸው በእነዚያ ነጮች መሀል ተጨብጭቦልኝ happy birthday ተብዬ ትያለሽ እና ደስ የሚል ጊዜ ነበረ።
ደስ ይላል በጣም። ቆንጆ ነው በጣም። ቲክቶክ በጣም ብዙ ሰው ሀብታም እያደረገ ነው።
አሉ።
አንዱ ሀብታም አንተ ነህ አሉ።
ይላሉ። አይ፣ ሀብታም መኪና ስገዢ፣ ቤት ስገዢ።
ነው? አሪፍ አይ አይደለም ምልህ፣ በእርግጥ ሀብት እንደየሰው ይወሰናል። አሁን መኪናና ቤት ያለውም ሰው ፎቅ፣ real estate ኦች ወይ ተለቅ ያለ ሀብት ሊመኝ ይችላል። ተቀጥረህ ነበር አይደል ትሰራ የነበረው? ቀድመህ ነግረኸኝ እንደነበረው ተቀጥረህ ከምትሰራበት ደሞዝ ቲክቶክ ከጀመርክ በኋላ እንዴት ነው financial ነገሩ? በጣም አሪፍ እንደሚከፈላችሁ፣ በጣም አሪፍ promotion እንደምትሰሩ በቅርብም ብዙ TikToker የሆኑ ጓደኞችም ስላሉኝ አውቀዋለሁ። እና እንዴት ነው financial ነገሩ?
እሱ አይወራም። እኔ እንዲያውም ዘግቻለሁ ለእሱ ነገር ብዬ አስባለሁ። ማስታወቂያዎች ምናምን በጣም ይከፈልሻል። ቢያንስ የደሞዝሽን 5 እጥፍ ምናምን።
5 እጥፍ በጣም እኮ ትንሽ ነው።
በጣም ከዚያ በላይ የሚሄድበትም ጊዜ አለ።
ከ5 እጥፍ በላይ 10፣ 15 እጥፍ of course፣
አለ። በጣም ብዙ ብዙ እንደ ምሳሌያቸው ማስታወቂያዎች ይለያያሉ እና አይገናኙም። አሁን በፊት ስሰራበት ደሞዝ 12 ሰዓት ነው የምትወጪው፣ ማታ 2 ሰዓት ተኩል ከምናምን የምትገቢው፣ የሚከፈልሽ ግን የታወቀ ነው።
በወር 3,000፣ 4,000፣
ካሜራማኖች ይገባቸዋል። አይ እንደሱ እንኳን አይከፈልም፣ ከዛ በላይ ነበር የኔ ትያለሽ።
ቆንጆ ነው።
ቆንጆ ነበር።
I think የእናንተ እንትንም አለው፣ field ምናምንም ይኖረዋል አይደለ?
Field ምናምንም አለው። ቆንጆ ነበር በሚለው አዎ ይታሰባል።
እዛ OT ምናምን ይኖረዋል እንጂ አብዛኛው ሰው 5,000፣ 7,000 በቃ max
እንደዛ ነው። በጣም በጣም። እና ስወጣ ገንዘብ ይዤ አይደለም የወጣሁት። በነገራችን ላይ ከስራ ቦታ ስወጣ አንዳንድ ነገሮች ነበሩ፣ በቃ comfort ማይሰጡሽ፣ ከስራሽ ጋር ማይሄዱ። በነገራችን ላይ በጣም ትልቅ ትልቅ እንዲያውም ፈተና ያሳለፍኩት ስራ ላይ ሆኜ ነው። ከማያውቁሽ ሰዎች ይልቅ የሚያውቁሽ ሰዎች ይሄ content ደስ ማይላቸው ሰዎች አሉ። እነሱም ተጋፍጬ ነው በነገራችን ላይ እዚህም ደረጃ የደረስኩት። እና ማይፈልጉት አሉ፣ ይህን ጉዳይ ማይፈልጉት ምናምንና እሱን አልፌ ነው የመጣው። ከዛ በላይ more አሁን የተሻለ ነው። ያን ከተውኩት በኋላ የራሴን ስራዎች እሰራለሁ። More ማስታወቂያዎችንም ስለምንሰራ ጥሩ ገቢ አለ አሁን። በጣም
ከቲክቶክ ሌላ የምትሰራው ስራ አለ እንዴ?
አሁን በግሌ እየጀመርኳቸው ያሉ ነገሮች ሲመጡ እንግዲህ announce አደርጋለሁ።
አልተጀመሩም ገና?
አልተጀመሩም። announce አደርጋለሁ።
አይ ቆንጆ ነው። ግን ሰው በቲክቶክ በጣም ብዙ ብር የሚሰራ አይመስለውም እና ሰው ለሰውም እንድትነግርልኝ ስለፈለግኩኝ ነው። Maybe ያመጣኸው ለውጥ ካለ ይሄን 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 ነገሬን ቲክቶክ ከጀመርኩ በኋላ እንዲህ አድርጌያለሁ ወይ ደግሞ ቆንጆ ነው ብለህ ያለህን ነገር።
ይሄ ያለኝ ይሄ ያለኝ ብዬ እዚህ ማጅራቴን አልመታም ከዚህ ስቱዲዮ ስወጣ።
አይ፣ No፣ እንደዛ ይሄ ያለህን ሀብት list አድርግልኝ ሳይሆን ሀሳቤ ለምሳሌ በህይወትህ ካገኘሃቸው income ኦች በቲክቶክ ያገኘኸው ትልቁ ሊሆን ይችላል። So ያን mention አድርግልኝ፣ በጣም አሪፍ ገቢ እንዳለው፣ ብዙ ነገር እንደሚለውጥ ምናምን ሰው እንዲያውቅ ስለምፈልግ።
እንዲህ አይገናኝም። በጣም በጣም እሱ ነገር መናገር እፈልጋለሁ። በተለይ ደግሞ ቲክቶክ ላይ መልካችሁን ሳታሳዩ የምትሰሩ ሰዎች፣ በጣም ብዙ follower በብዙ ሚሊየን የሚታይላችሁ ሰዎች ራሳችሁን ማውጣት አለባችሁ ብዬ አስባለሁ። በጣም ቲክቶክ ላይ ብዙ ቢዝነስ እየተሰራ ነው። አሁን ነገ ከነገ ወዲያ የሆነ ጊዜ ፌስቡክ ነበር፣ ትዊተር ነበር፣ ዩቲዩብ እንደዚህ ነበረ። ቲክቶክም የሆነ ጊዜ ይወርዳል፣ የሆነ ሌላ application፣ ሌላ አልጎሪዝም ያለው ነገር ይመጣል። ግን ቲክቶክን ተጠቀሙበት። በጣም ጥሩ ነው። ትንሽ follower ኖሯችሁ፣ 10,000 follower ኖሯችሁ በሚሊየን ቤት መታየት ትችላለሽ። የእናንተ content ይወስነዋል። እና ቲክቶክን እኔ አሁን የምለቃቸው ቪዲዮ ከገንዘብ ጋር ነው የማስበው። ከገንዘብ ጋር ምን አይነት ስራ ይዞልኝ ይመጣል ብዬ ነው የማስበው። በፊት ሰራው የነበረው ካለው ነገር ጋር ነበረ። ግን ሁሌም አትቀጥይም፣ በዛ መንገድ ሁሌም አትቀጥይም፣ መጠቀምም አለብሽ ምናምን እና ከዛ ጋር አያይዤ ነው የምሰራው። እና በቲክቶክ ብዙ መስራት ይቻላል ላወቀበት ሰው ማለት ነው። ብዙ ሰዎች ግን አሁን 1 ሚሊየን follower ያለው ሰው አውቃለሁ። የሚለቀው ግን ዩቲዩብ ላይ የተለቀቁ አጫጭር ቪዲዮዎችን ምናምን ነው። በቃ አይሰራበትም፣ ገንዘብ አይሰራበትም። በጣም በብዙ ሚሊየን እና ብዙ ጊዜ እጨቀጭቀዋለሁ። እንደው ለምንድን ነው ማስታወቂያ ማትሰራበት?
በጣም 1 ሚሊዮን follower
እንዲህ በጣም ደግሞ ብዙ view ነው ያለው። እንግዲህ 1 ሚሊየን ከኔ ይበልጣል follower ኡ አስቢው። እና ለምንድን ነው ማትሰራበት እለዋለሁ። እና አንዳንድ ሰዎች ዝም ብሎ መዝናኛ ብቻ ያደርጉታል። ገንዘብ make ማድረግ ይቻላል።
በጣም እና ከባድ ያደርጉታል። የሆነ ነገር ለመጀመር ከባድ ሩቅ የሆነ አሁን ቲክቶክ ቪዲዮ ለመስራት የግዴታ iPhone 14 ወይ 15 ሊኖርህ አይገባም። እውነት።
ሰው እንደዛ ይላል።
ሰው እንደዛ መኖር አለበት ብሎ ነው የሚያስበው። Background ህ ማማር አለበት፣ የቤት background ምናምን። ያን አይደለም የሚያየው። Like ሀሳብህ ወይ ደግሞ content ህ በቃ ሰው የሚፈልገው አይነት ይሁን ወይ ደግሞ አንተ የምትፈልገው አይነት ቢደርስልኝ ብለህ የምታስበው ሰው ጋር ብቻ ይድረስልህ እንጂ በጣም ነው የሚታየው። እና ያንን mention እንድታደርግልኝ ስለፈለግኩ የብዙ ሰው ህይወት ለውጧል ቲክቶክ በጣም ብዙ ሰው።
በጣም ሁላችንም በህዋዊ በሳምሰንግ ነው እኮ የጀመርነው።
አይደለም?
ማንም አይፎን ጀምሮ የተሳካለት የለም። የሆነ ደረጃ ላይ ስትደርሺ ያ ጥራት ካሜራ ከአንቺ expect ይደረጋል። የደረስሽበት የአንቺ level ሽ ነው የሚሆነው። እንደ ጅማሬ ግን ሰው ባለው ነገር ነው መጀመር አለበት ብዬ ማስበው። የሚወስነው የምትቀርጹት እንትን ነው፣ የምትቀርጭው የምታሳይ content፣ የምትሰሪው ቪዲዮ ነው።
ብዙ ልጆች famous የሆኑት እስካሁን ስልካቸውን iPhone ያልቀይሩ አሉ እንዴ?
እንዴ ታኩር አሁን እኔ በጣም ሳየው የሚገርመኝ ልጅ ቢኖር ታኩር።
አሁን ታኩር
Miracle የሆነ ለውጥ።
እንዴ ወር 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 ፈጅቶበታል።
ጽድት ያለ እንትን አለ የለም? ጽድት ያለ ካሜራ አይተሽ ታውቂያለሽ? አታውቂም።
በቃ ቪዲዮ Idea ው አልኩ በቃ እና በጣም simple እያየሁት በሆነች ወር 1 ሚሊዮን follower ነው ያልኩት።
Content።
በቃ በጣም ነው የገረመኝ ጌታ። በጣም ብዙ የሚለፉ፣ በጣም ብዙ አቅም ያላቸው፣ ከጀመሩ በጣም የቆዩ ሰዎች አውቃለሁ። በአሪፍ ስልክ ምናምን የሚሰራ ግን 1 ሚሊዮን መግባት በጣም ከባድ ነው።
በጣም።
አንዳንዴ በቃ የቲክቶክ አልጎሪዝሙ ራሱ በጣም ይገርማል።
በጣም በጣም። ግን እንደ እንትንሽንም ያያል። በነገራችን ላይ ተመሳሳይ ነው አሁን ያሉት አልጎሪዝሞች፣ ዩቲዩብን ብታይ ቲክቶክ ተመሳሳይ ነው። የአንቺ ፍላጎት ነው። አንቺ ዛሬ አሪፍ ነገር ይዘሽ ከመጣሽ next ላይ ቲክቶክ ይጠብቅሻል። ከአሁኑ ከበለጡ ሰዎች እንዲያዩት support ያደርግሻል፣ ለሰዎች ያደርስልሻል። በዛ ካቆምሽ ያቆማል አብሮሽ። እና ስንፍና ነው ይሄ፣ ስንፍና ሁላችንም ጋር ያለ ስንፍና ነው። የሌለን ነገር ብንይዘው ደግሞ ያን ነገር እኮ አይመጣም ያ ጉዳይ። Time ኡ season ኡን መጠቀም አለብን ብዬ አስባለሁ። አሁን እኛ ሁላችንም ቲክቶክ ላይ አንቀጥልም። ነገ ከነገ ወዲያ ዩቲዩብ ላይ ታገኝናለች ወይ የራሳችን ሚዲያ ልንከፍት እንችላለን፣ አይታወቅም። ግን ባለው season በዚህ ሰዓት ካይሽ ማስታወቂያ ከቴሌቪዥን የበለጠ እኮ TikToker ነው የሚከፈለው።
Of course.
የሚታየውም ገዥም ያለው ቲክቶክ የሚያይ ሰው ነው። እና season ኡ ነው። ምንም አትቁሙ። እኔ የምለው እንደዛ ነው። አንቺ TikToker ነሽ ጀመርሽ?
ትንሽ አንድ 60,000 አለኝ።
ፍላጎት 60,000 እንደ አሪፍ ነው እንጂ ተይ እንጂ፣ 60,000 እኮ የአንድ ቀበሌ ነው፣ ሁለት ቀበሌ እኮ ነው።
ቀለል አድርገው
ተይ እንጂ።
ሙከራዬማ ብዙ ገባ ነበር።
አይ በጣም አሪፍ ነው። እንዲያውም I think ሴት ልጅ support ያደርጋል እኮ ቲክቶክ።
በደንብ አዎ።
እኔን ምን ሆኖ ነው ታዲያ የጠመመብኝ?
አልጎሪዝም።
አይ አንቺ እንትንሽ ይወስነዋል።
ቆይ ምንድን ነው ቀን በቀን post ማድረግ አለብህ ነው ምንድን ነው? እኔ አልገባኝም።
አሁን እንደሱ አይነት እንትን ጓደኞቼም አላቸው በየቀኑ የሚለቁ፣ ግን informative ነው የነሱ፣ እንደ ዜና ነው። በየቀኑ ዜና ሞልቷል። እኛ ሀገር የምትለቀው ነገር ሞልቷል። በየቀኑ support ያደርጋል። በየቀኑ የምትለቂ ከሆነ ቲክቶክ support ያደርጋል። ግን አሁን የኔ አይነት content ያለው ወይ comedy funny ነገር የሚሰራ ሰው editing አለበት በጣም፣ ሀሳብ idea ይጠፋብሃል፣ ብዙ ነገር አለው። እና እነሱን እንትን ያለሽ ግን content ሽም ይወስነዋል። ሰዓት አሁን ሌሊት ላይ መፖሰት አይሆንም።
አይሆንም። So ቲክቶክ ላይ የሚ post ቪዲዮ በጣም viral እንዲሆን እና ሰው በደንብ follow እንዲያገኝ ምንድን ነው አሁን አንተ አሪፍ ነው ብለህ የምታስበው የጠቀመህ ነገር?
እኔ እንደ algorithm by the way ማያዝ ነው የቲክቶክ።
እሱ ነው የምልህ።
ቲክቶክ አልጎሪዝም አያዝም።
ጽድት ያለ ቪዲዮ ሰርተ ኤፊ ምንም ላይታይ ይችላል።
የለፋበት የለም። እንደ ቀልድ ዝም ብለህ ቁጭ ብለህ የሆነ ስታንጎራጉር ይወጣል።
ይወጣል። አዎ።
አንዳንዴ time ወሳኝ ናቸው። ብዙ ሰዎች ወደ ማታ ሲለቁም ይታይላቸዋሉ።
Time ማለት ምን አይነት time?
ለምሳሌ ወደ 11 ሰዓት ተኩል ሲለቁም ይታይላቸዋሉ። ከዛ ሰዓት ውጭ ግን አይታይላቸዋሉ። መግባባት ነው የራሱ። አሁን በቃ ቲክቶኩን አወቅሽ ማለት ነው።
ማወቅ ራሱ እያየ፣
በዛ ትቀጥያለሽ። ቀን ጠዋት 3 ሰዓት ላይ ሲለቀቅ
አሪፍ የሚሆን
አሪፍ የሚሆንለት አለ። 5 ሰዓት ላይ፣ 9 ሰዓት ላይ።
አንተ አሁን ብዙ ጊዜ post የምታደርገው ስንት ሰዓት?
እኔ ጠዋት ላይ ነው።
3 ሰዓት?
3 ሰዓት ላይ።
እውነት?
አንዳንዴ ደግሞ ማታ የለቀኩት ደግሞ ይወጣል።
አዎ፣ እንትንም ነው ማለት እንደተባለው ቅድም አንስተዋል። ዩቲዩብም ቲክቶክም የራስሽን እንትን ያነባል ጊዜ ሰጥቶ። ማለት አሁን ለምሳሌ እሱ ጠዋት 3 ሰዓት ነው። ጠዋት 3 ሰዓትን ቢያንስ continuously የሆነ ያህል ጊዜ እስኪለቅ viral አድርገውም ይጠብቀዋል። ይሄ ልጅ ምን ያህል በዛ ሰዓት constantly ይሰራል።
ይለቃል ወይ?
ያንን ነገር አድርጎ ሲያገኘው አሁን ለምሳሌ ለ1,000 ሰው ይለቃል በመጀመሪያው ዙር ላይ ማለት ነው። ከዛ ቀጣይ ላይ እንትኑ እየተሻለ ሲመጣ ለ100,000 ያደርገዋል። ቀኗን እየጠበቀ የሚሰራ ከሆነ፣ ማያጓድል ከሆነ፣ የሆነ ጊዜ ይጠብቅና በዛ ነገር ሲሄድ ለ1 ሚሊዮን ያደርገዋል። ያንን ነገር engagement ኡን እየተከታተልሽ already አለው ውስጥ ቲክቶክ ላይ ዩቲዩብ ላይ ስትገቢ እያንዳንዱን analytics ኡን ያሳያል። ያንን ተከትለሽ ከሄድሽ እያንዳንዱ ነገሮች ይመጣሉ። ግን አንዳንዴ እንዳለው እዚህ ስትይው እዚህ ይመጣል።
በጣም።
የተለያዩ እንትኖች አሉና መከታተል የሚፈልግ ሰው እንዲከታተልን እንደምንፈልገው እኛም ደግሞ እዛ ላይ ስራችን ብለን እየተከታተልን ከሰራንበት በደንብ promote ያደርገናል። እና እንደተባለው በደንብ ተናግረኸዋል። በቃ ሰዎች እዚህ ላይ መስራት የሚፈልጉ ሰዎች ምን አይነት challenge አለባቸው፣ ምን ደግሞ መወጣት አለባቸው የሚለውን ነገር። ምክንያቱም አሁን ቅድም ስታነሳው ነበር የጀመሩት የሉም። ምናልባት አስተውለን ከሆነ ቲክቶክ ልክ ኢትዮጵያ ውስጥ ምናምን በቃ famous የሆኑት በጣም ጥቂቶቹ ነው አሁንም ያሉት።
የሉም።
እነዛም ደግሞ ያኔ በነበራቸው dedication አይደለም ያሉት። የሆነ ትውልድ ደግሞ እየመጣ ነው፣ እየተቀየረ። አሁን ታኩር ስትሉ ነበር፣ በቃ በአንድ የሆነ ሰው ነገም ደግሞ ይመጣል።
እሱንም እንትን
እነዛ ሰዎች ሲመጡ ቢያንስ አንተ አሁን 400,000 follower ኦች አሉ። ከ400,000 follower ኦች አንዱ ወይ ሁለቱ ወይ ሴት ወይ ወንድ አንተን መሆን ይፈልጋል። ገብቶሃል? አንተ ምሳሌ አድርጎና በቃ እኔ እንዲህ ሆኜ ነው ያለፍኩት፣ እዚህ የደረስኩት በዚህ መንገድ ነው። ስለዚህ እናንተም ይሄ ነገር ሊገጥማችሁ ይችላል፣ ይሄን ነገር ደግሞ በዚህ መንገድ እለፉት የምትለውን ነገር ብታስተላልፍላቸው በጣም ስለሚጠቅማቸው።
Yeah፣ በጣም አሪፍ። ቅድም ለመናገር ሞክሬ ነበር። በነገራችን ላይ በጣም በዚህ ዘመን viral ለመውጣትና famous ለመሆን በጣም simple ዘመን የለም። በጣም simple። አንቺ weird ነሽ ውጪ። አንቺ ነገ ከነገ ወዲያ እኔ አንዳንዴ family አለን፣ ነገ ከነገ ወዲያ ልጅ ቤተሰብ ይኖረናል። የሚያስብ ሰው የለም። አሁን viral የሚወጡ ብዙ ሰዎችን ካየሽ በቃ ራሳቸውን የለቀቁ ናቸው። ለቀውት የሚወጡበት famous የሚሆኑበት ሁሌ የሚታወሱበት ነው። ወይ ሲሳደብ ወይ የሆነ ጫት እየቃሙ የሚወጡ እንደዚህ አይነት ነገሮች viral ያስወጣል። ግን ሰዎች አንቺ ሲያዩሽ image ኣቸው ያ ነው። ለምን ጻዲቅ ቅዱስ ሆነሽ አትወጪም? ነገ ሰዎች ልብ ውስጥ አንቺ ያ ነሽ። Simple ነው። That's why አሁን የሆኑ ሰዎች ሲፈምሱ በቃ ይስቀኛል በጣም። በቃ እነዚህ ሰዎች ነገር በጣም የሚጸጸቱበት ህይወት ውስጥ ያሉት ብዬ ነው የማስበው። በሚያስጠላ ነገር ይታወቁና ነገ መልካም ነገር ይዘው ሲወጡ ማንም ይሰማቸው የለም። ከኔ ጀምሮ አልሰማቸው።
እንዴ በጣም።
የመጡበት ነገር ነው። አንቺን እኮ የሆነ ሰው የሚያስታውሽ በመጀመሪያ ቀን ትውውቅሽ ነው። የመጀመሪያ ቀን ትውውቅ weird ከሆነ ለዘላለም አንቺ weird ነሽ እነሱ አእምሮ ውስጥ። እና በጣም ቀላል ነው። እኔ በምንም ተአምር famous መሆን ከፈለጋችሁ ጥራችሁ ግራችሁ መሆን ይሻላል። እንዲሳካላችሁ፣ viral እንዲወጣላችሁ፣ እንዲታይላችሁ ከፈለጋችሁ በቃ በራሳችሁ በመልካም ነገር ውጡበት ወይ በሚያስቅ ነገር ውጡ ምናምን። በሚያስጠላ ቪዲዮ ከወጣሽ ሰዎች image ላይ ነገ ከነገ ወዲያ ሰው እጅ ላይ ነው ያ ቪዲዮ፣ ቤተሰብሽ ያየዋል፣ ልጆችሽ የምትያቸው ያዩታል። እና በቃ dedicate ትልቁ ወሳኙ ነገር የእናንተ ጥረት ወሳኙ ነገር ነው። ጥረት፣ ያ ጥረት በጣም እንትን አለም። Comment አለመስማት በራሱ፣ comment ሳሰማ መቀጠል። የሆነ ሰው ሰድቦኛልና በዚህ ቪዲዮ next አልመጣም ብለሽ ከቆምሽ ቆምሽ እዛ ላይ።
ኧረ በጣም ከባድ ነው። ልክ ነህ።
ቪዲዮ ስትሰሪ፣ ስትቀርጭም ሆነ post ስታረጊ ሶስት ጊዜ አስቢው። ይሄን ነገር ብለቀው ምን ያመጣብኛል ነገ ከነገ ወዲያ ማሰብ አለብሽ።
ልክ ነህ።
አስቤ ነው የምለቀው። እኔ አሁን ነገ ከነገ ወዲያ የምሰደብበትን ቪዲዮ ብዬ አለቅም። አስቤ ቢመጣም የሆነ ነገር መልስ አለኝ በሚለው ነው የምትሄጂው። እና ያ ከሆነ ቪዲዮ ደግሞ delete ማድረግ፣ በነገራችን ላይ ብዙ ሰዎች ማያውቁት ቪዲዮ hide ማድረግ፣ delete ማድረግ ቲክቶክን በአንዴ ነው ዜሮ የሚያስገባ።
ይሻላል። Hide ማድረግም?
Hide ማድረግ፣ delete ማድረግ፣ Private ማድረግ።
Private ማድረግም? እውነት በል።
የምር።
Oh yeah፣ አላቅም።
በቃ ትልቁ በቃ ስህተት ምክንያት private የምታደረጊው ከሆነ ለምን post ሽ?
ምልህ አልታይ ሲል ብዙ ጊዜ private ይደረጋል።
ታደረጊዋለሽ። Yeah፣ እሱ ነገር happen ያደርጋል ግን የእሱ አልጎሪዝሙ ይቀንሳል።
ይቀንሳል አልጎሪዝሙ።
መመታቱ አይቀርም እንትን ስታረጊው፣ ግን ቢያንስ ቀጥታ delete ከምታረጊ private ታረጊውና አንድ 2 ቀን 3 ቀን በኋላ ወይ delete ታረጊዋለሽ ያን ቪዲዮ የሆነ ከወጣልሽ።
Private አድርጌ ተዋቸዋለሁ። ብዙ ጊዜ አልወጣ ካሉ ቪዲዮዎች እንደዛ ነው I think።
ከዛ next ላይ ስትለቂው አንዳንዴ ይወጣል። አልጎሪዝሙ አይታወቅም ብለው ለዚህ ነው። ቲክቶክ የለፋሽበትን አይደለም የሚከፍልሽ፣ የቀለድሽበት ነው።
አልኩህ።
ብዙ ሰዎች ቀልደው አታይም።
በጣም። እኔ የሆነ ድርጅት ትልቅ ብር ከፍሎኝ የሆነ ስራ ሰርቼ ለቴፊ ሁሌ የሆነ እያስተካከልክ የምትመጣው ከቪዲዮ ቪዲዮ ቪዲዮ እና እየተስተካከልኩ እየመጣሁኝ በጣም ቆንጆ በቃ አሪፍ ሰው ጠርተን አሪፍ ሰራሁላቸው ያልኩት ቪዲዮ ተመታ።
የለም።
እና በቃ ግራ ገባው ባለቤቱ ራሱ። በጣም የወደድኩት ቪዲዮ ነው እና አድንቆኛልም በዚህኛው ቪዲዮ፣ ግን አልታየም፣ ገረመኝ። ምንድን ነው አለኝ። ከዛ በፊት እኮ በጣም 1 ሚሊዮን ድረስ 800,000 ምናምን አለ።
ይወጣል። አዎ። ማስታወቂያው የሆነ brand ምናምን ይዘሽ ምናምን ይታያል።
አይታይም።
Okay፣ አንዳንዴ እንደዛ ያደርጋል።
በቃ
ስልክ ቁጥር በጣም ደግሞ መጥፎ ነገር ባንክ account፣ ስልክ ቁጥር።
እንትን ላይ ስልክ እንትን ላይ list ሲደረግስ እዚህ ታች?
ታች ላይ አንዳንዴ normal ነው፣ አንዳንዴ ይይዛል። በጣም funny ነው አልጎሪዝም።
20,000 ሰው ነው ምናምን ያየው። በቃ በጣም ነው የተናደድኩት።
እንደዛ ሁላችንም ያጋጥመናል።
እንዴ ቀኑ ሙሉ ነው edit ሳደርግ የዋልኩት የእውነት። እና በቃ አልጎሪዝሙ አታውቀውም።
በጣም።
በጣም ግራ የገባው ነገር።
አሁን ቅድም ኤፊ እያለው ነበር፣ በፊት የጀመሩት በጣም ስናያቸው ምናምን በቃ famous ኦች የነበሩት የሉም። በጣም ከሚያሳዝንሽ አሁን ቪዲዮቸውን ስትከፍት 300 500 view፣ like ጥሩ ነው እንዲያውም view ያላቸው የድሮ የምናውቃቸው ቲክቶከሮች። እና አልጎሪዝሙ ጋር መግባባት አለብህ። እሱ ስልክ የሚባል ነገር፣ ባንክ account፣ የሆነ የ advert የሚመስል ነገር ይዘሽ ምናምን ካይሽ ቲክቶክ ራሱ ያግደዋል።
ባንክ account ም እንደዛ።
ባንክ account ም እንደዛ ይዛል። እና አሁን እንደዚህ አይነት ነገሮች ሲመጡ በጽሁፍ ታደርጊዋለሽ፣ በፊደል I mean ፊደል ታደረጊውና እንደዛ ነው። አሁን ለምሳሌ የእርዳታ ቪዲዮ ስንለቅላቸው የባንክ account ኣቸው ስናስቀምጥ በፊደል ነው የምንጽፈው። 1000 220 ምናምን እያልሽ እንትን አሰልቺ ነው። ግን እኔና ጓደኞቼ ጋር ሆነን እንደዚህ social media influencer የሆኑ ሰዎች አንድ ቦታ አዳራሽ ላይ ሰብስበን ስልጠና የሚፈልጉ ሰዎችን እያሰለጠን ነው።
በጣም ደስ ይላል።
ሁለተኛ ዙር እያሰለጠን ነው። ምክንያቱም ብዙ ሰዎች በጣም ይለፋሉ፣ ግን አልጎሪዝሙ ያልገባቸው ብዙ ሰዎች አሉና ያን ነገር ለማሳየት እየሞከርን ነውና አልጎሪዝምን መረዳት በጣም ትልቁ ነገር ነው።
ወይ በጣም።
በጣም።
ተመታል ይላሉ account።
ተመቷል ብለናል፣ እኛም ሁላችንም እንላለን።
ምንድን ነው ተመቷል?
ተመቷል ማለት አሁን ለምሳሌ አንድ እንደዚህ የባንክ account ምናምን ካስቀመጥሽ ቪዲዮ next ሁለት ሶስት ቪዲዮ ይያዝብሻል።
አያሳየውም።
የምታስለቅቂ copy link አስደርገሽ repost ተደርጎ duet ተደርጎ ምናምን የሚለቀቀው እና ይሄን ራሱ ይይዛል በጣም።
ይይዛል በጣም። በዚሁ ነካክተው አለፍክና ስለ በጎ ስራ እናውራ። በእኛ ሀገር የበጎ ስራ በተለይ በቲክቶኩ በጣም መልካም፣ በጣም ስርዓት ጠብቀው የሚያደርጉ አሉ። በዛው ልክ ደግሞ እያየ ነው ያለው ነገር አለ እና በጣም ስርዓት ጠብቀህ ያው አልፎ አልፎ ታደርገዋለህ እና ስለ ራስህም አጠቃላይም ስላለው በተለይ ቲክቶክ ላይ ያለው የበጎ አድራጎት ስራዎች፣ እርዳታ፣ የታመሙ፣ የተቸገሩ፣ ውጭ ሀገር ላይ ችግር ያለባቸውን፣ ምክንያቱም ቅርብ ስለሆናችሁ እየረዳችሁ ነው ያላችሁት እና እንዴት እያየኸው ነው? በቀጣይስ እንዴት treat ቢደረግ ነው? ማለት ሁሌ መሰራት አለበት፣ እኔ መቋረጥ አለበት ብዬ አላስብም። ግን አንዱ ባጠፋው የሆነ የሁላችሁም ስም ይጠፋና ሰው እየፈራ ይሸሻል። ከዛ መረዳት ያለባቸው አካላት ሳይረዱ፣ መደረስ ያለበት ቦታ ሳይደረስ ይቀራል እና አንተ እንዴት ነው የምታደርገው? ሌሎቹስ መስራት የሚፈልጉ ካሉ በምን መንገድ ቢሄዱ የተሻለ መድረስ ይችላሉ ለተቸገሩት?
ትክክል። እኔ አንድ የምለው ነገር አለ። እርዳታ ለመስራት መጀመሪያ ልጁ በቂ መሆን አለበት። የራሱ ህይወት ሊኖረው ይገባል። በጣም ገንዘብ በነገራችን ላይ መጥፎ ነው። አንደኛ ነገር ለምንድን ነው በራሳቸው account እነዚህ ሰዎች ገንዘብ የሚገባው? እርዳታ ከተፈለገ ቪዲዮ የኔን ቪዲዮዎች ካያቸው ብዙዎቹ፣ እኔ የእርዳታ ቪዲዮ መስራት አልወድም በነገራችን ላይ፣ ግን በቃ አልፎ ሰው ገፍቶ ይመጣል እንደዚህ ሁኜ ሲሉ ትሰራለህ። አትችልም። በቃ ይሄ እውቅና ይሄ follower ኤ ለዚህ ካልተጠቀመ ብለህ ነው የምትሰራበት እንጂ እኔ እንትን አይደለም፣ የሆነ talent የተሰጡኝ ፍላጎት የሆነ ምናምን አይደለም። ግን ቢያንስ በእኔ እውቅና በእኔ ቪዲዮ የሆነ ሰው መዳን ከቻለ፣ የሆነ ሰው ገንዘብ ማግኘት ከቻለ ትሰራለህ። ስታይ ምን ላርግ ብለህ፣ እኔ እኮ በዚያ ሰዓት ወደ ሰሜን ወሎ ምናልባት በስራ ሄደህ ከሆነ ጦርነት ተፈናቅለው የመጡ ሰዎች በእነሱ ነው የጀመርኩት ቪዲዮ መልቀቅ support እንዲደረጉና የእነሱ ሰዎች 2 ወር 3 ወር depression ውስጥ ከቶኝ ነበር። በቃ ስራ በቃ አስጠልቶኝ፣ በቃ አይተህ ያን ከተማ ውስጥ መኖር ይከብዳል። እና ነገሮች ስትወጣ የምታያቸው ነገሮች፣ እዛ ከተማ ስትመጣ ነው ጩኸቱ፣ የሙዚቃው ጩኸት ምናምን ደስታ ምናምን፣ እዛ ጋር stage ደግሞ የተለየ ህይወት አለ። እና አንዲት ሴት ነች የመከረችኝ፣ ይሄን አሁን የገባበትን depression ወደ መልካም ነገር ቀይሮ ብላ በቃ በጣም ጨቀጨቀችኝ። ሁሌ እንገናኛለን እና ከዛ በኋላ ነው እኔም የነቃሁት። እና አንደኛ እርዳታን የሚሰራ ሰው ውስጡ መሆን አለበት። ለመፈመስ ፈልጎ ከሆነ፣ view ለመሰብሰብ፣ follow ለማግኘት ከሆነ በፈጣሪም በሰው ዘንድም finally ያየውን አሁን ቅርብ ጊዜ የነበረው ነገር ሰምታችኋል አይደል? ጀማሪውም እኔ ነኝ። አንዱ ይሄ ጉዳይ መቆም አለበት ከሚሉት ውስጥ እኔው ነበርኩኝ። የሆነ ሰዓት ላይ አቆምኩት አንዳንድ ነገሮች እና ብዙዎቹ በማይገባ ሁኔታ የሄዱበት ምክንያት ምንድነው? እነዚህ ሰዎች በራሳቸው በእግራቸው ያልቆሙ ልጆች ናቸው። እንዴት ነው ስንት ሺህ ሲገባል ባንክ account ዝም ብለህ የምትቀበለው? ማይሆን ነገር እኮ፣ መላእክት አይደለም ይሄ ልጅ፣ ገንዘብ የለውም። ታክሲ መሄጃ አጥቶ account ኡ ላይ 3 ሚሊዮን፣ 200 ሺህ፣ 300 ሺህ እርዳታ ብር ሲገባ እንዴት ሊሰርቅ አይችልም? ገባሻል? እንደዚህ አይነት ነገሮችን እንትን ማድረግ ያለባቸው እኔ ብቁ የሆኑ ሰዎች ከውስጣቸው እነ ለምሳሌ ስም ልጥቀስ፣ እነ ዶክተር ቢኒያም። እኔ አሁን ሁሌም ሁሌም መቆም ካለብኝ ልቆም የምችለው ለዶክተር ቢኒያም ነው። መቄዶንያ life ኡን ትቶ፣ ትዳሩን ትቶ፣ የቀድሞ ፎቶዎቹን ካየህ፣ እኔ እግዚአብሔር ይመስገን እድል አግኝቼ የዛሬ 3 ሳምንት አካባቢ ከእሱ ጋር ለመዋል እድል አግኝቻለሁ። በህይወት ዘመኔ time ሰጥቼ አላቅም፣ ለእናንተ ሰጠው ብሎ ለሁለት ልጆች ነበር እና ከ4 ሰዓት በላይ አብረን ቁጭ ብለናል፣ ምሳ እየበላን ከእሱ ጋር ብቻው ቢሮ። እና በቃ ምን አይነት መታደል ነው፣ እድል ነው። አሁን ይህን ሰው ለምን ቤቱ ላይ ሙሉ ብር አትጭንበትም? አልማዝ ከራሱ ከሚያገናኘው ነገር የለውም። Already ተሰጥቶለታል። እየተሰራበት ያለበት ነገር በጣም መሰራት አለበት። አሁን ትንሽ ጠርቷል። ካየህ ይሄ ሊቢያ ተብሎ የሚበላው ብር ቀርቷል። ለእንትና ተብሎ የሚበላው ብር ቀርቷል። የሚረዱ ሰዎች ካሉ፣ እንደኛ አይነት social media influencer ኦች ካሉ፣ ሰው መርዳት እንፈልጋለን። የሚረዱ ሰዎችን account ነው መቀመጥ ያለበት። ከአንተ ጋር ምንም አይነት፣ እኔ ሁሌ የምናገረው ነገር አለ። እኔ እንትን ነኝ፣ ማስተላለፊያ መንገድ ነኝ እንጂ ከእኔ ጋር ብር ገብቶ እኔ ለነዛ ሰጣለሁ ብዬ በህይወት ዘመን አድርጌ አላቅም። ገንዘብ ሰጥቼ ምናምን አላቅም። ቪዲዮ ላይ የእነሱ account ይቀመጣል፣ እነዛ ሰዎች ይረዳሉ። ያለኝ experience ያ ነው። That's why እስካሁን ድረስ ምንም ያልተነካካሁት፣ ስሜም ተጠርቶ የማያውቀው። እና እሱ ራሱ እየተሳቀክ ነው የምታደርገው። ለራስ እርዳታ መሰበሰብ የሚመስለው ሰው አለ። እንደዛ ስታደርግ ብዙ ነገሮች አሉ እና ወይ ለሆኑ የበጎ አድራጎት ድርጅት ነው ቪዲዮ ላይ ማስቀምጠው ወይ ደግሞ የግለሰቡን ሰውዬ ነው ማስቀምጠው። እና መሆን ካለበት social media ከተሰራ እንደዛ ነው ብዬ ነው የማስበው።
ብር መጥፎ ነው፣ ያጓጓል ሲጀመር። አይሆንም።
ብሎኝ አንድ ሰው ብሎኛል። እዚህ ቲክቶክ ላይ የሚሰራ የምታውቁት ሰው እናንተ፣ በጣም ከባድ ነው፣ ከእግዚአብሔር ጋር መፈታተን ነው። በቃ የሚገባልሽ ብር ዝም ብሎ ነው የሚገባልሽ። Account ካስቀመጥሽ ይገባል። የእኛ ህዝብ ነው ምስኪን ነው እንደምታውቁ። ኢትዮጵያና ኤርትራውያን የሚመስል የለም በነገራችን ላይ ምድር ላይ በጣም ሰው ለማገዝ ready ነን እና ሰው ያስገባልሻል፣ አንቺ ልትሳሳት ትችያለሽ።
መጥፎ ነው።
የብር ነገር መጥፎ ነው።
በጣም መጥፎ በጣም መጥፎ ነው።
እና ብር ግን ትልቁ ነገር እርዳታ የሚሰራ ሰው ራሱን የቻለ ሰው መሆን አለበት። በቃ ራሱን ለመልካም ነገር የሰጠ ሰው ካልሆነ በስተቀር everything የሚመጣ ከሆነ በጣም ይፈተንበታል።
ውይ ያው ልክ ነህ።
ልክ አይደለም።
መልካምነት ደስ ይላል። ሳይታይ ሲቀር ለራስህ ነው፣ ለራስህ የሚጨምርልህ grace አለ። ሀሳቡ ገባ? አሁን አንተ ማንም ሳይጠይቅህ አርግ ሳይልህ ለሰው የምታደርገው ነገር ሲኖር ሰው ስላደነቀ ምናምን ሳይሆን አንተ ለራስህ ያለህ ክብር ይጨምራል፣ value ይጨምራል። So በጣም ደስ የሚል ሞገስ ይሰጥሃል። እውነት እኔ አይቼዋለሁ። በቃ አንተ ለራስህ ያለህ ክብር ይጨምራል።
እውነት ነው።
Social media ላይ ሲቀርብም ጥሩነቱ ምንድን ነው? አንተ ለብቻ ማድረግ የማትችለውን ነገር አሁን 400,000 follower ቢኖርህ እንዳልኩ ቅድም አንዳንድ ብር እንኳን ቢያዋጡ 400,000 ብር ማለት ነው። አንድን ሰው ሊያድን ይችላል። የግዴታ በአንተ ማለፍ ካለበት ያ ሰው ቢረዳ፣ ከህመሙ ቢፈወስ ወይ ካለበት ኑሮ ቢወጣ ምናምን ጥሩ ነው። ግን ይሄ ላልሆነ ነገር ሲሆን መቀጠፍም ነው የሚሆንብህ። እውነት ኃጢአት ነው። በጣም ያስኮንንሃል። የድሃ እንባ በጣም ከባድ ነው። በጣም።
ከባድ ነው። በጣም አስቸጋሪ ነው።
በጣም። ወይ በጣም በእንደዚህ አይነት ነገር የምታገኘው ፍምስና ብር ምንም ደግሞ በረከት አይኖረውም።
እውነት ነው።
በጣም መጥፎ ነው። So አይ ቆንጆ ነው። በዚህ ራሱ ደርሰህ 400,000 follower ኖሮ ለህዝብ ደርሰህ ለመርዳት መብቃት፣ ሰው ለማገዝ መብቃት፣ ለመተላለፍ በጣም በጣም እድለኝነት ነው።
በጣም እድለኝነት ነው በጣም። በጣም እኔ ማነኝ እላለሁ አንዳንዴ የምር እድለኛ ነህ።
በጣም።
አሁን ወደ ውጭ ወጡ አሉ። በጣም አድካሚ ነው የ live ስራ። በነገራችን ላይ live በጣም እስከ ሌሊቱ 10:30 የምናመሽበት ጊዜ አለ።
ትገባለህ እንዴ?
ታመን ለሕክምና ለማሰባሰብ ምናምን እና አዎ ምንም ማተርፈው የለም።
አንዳንዴ እንዲህ ሲኖር፣
ማተርፈው ጠዋት በቃ እንትን ማለት በቃ ማቃወስ ነው ምናምን ነው።
Headache።
እና ታክሞ ሲመጣ የሆነ ቦታ ላይ ስታየው በጣም ያስደስትሻል። እንዴ እኔ አንድ ቀን ሌሊቴን ሰዎች የሆነ ሰው ማዳን ትቻላል እንዴ ብለሽ በራስሽ ትደሰቻለሽ።
ውይ በጣም።
ሰዎች አምነውክ ገንዘብ ለነዛ ሰዎች ሲያስገቡ እነዛ ሰዎች ይታመሙ አይታመሙ አላዩ፣ እኛንን ቤታቸው ሄደን ምን እንትን የምንለው ግን ያን ሲያዩ እኔ አሁን ፍላጎት ብዙ አሁን እንዲያውም አሁን የእርዳታ ቪዲዮ እየበዛብኝ ነው። እኔ ግን content ኤ እሱ አይደለም፣ ግን በቃ እምቢ ማትላቸው ነገሮች አሉ። በጣም ብዙዎችን ገፍቻለሁ። የሚገርም ነገር በቃ እኔ አልችልም። አንደኛ ሰዎች ይልኩልሻል። አንድ የእርዳታ ቪዲዮ ስትሰሪ አሁን ማስተር አብነት ጋር 3ቱን ቀን አብረን ነበር ለሆነ ስራ ጉዳይ እና እያወራን እኔ ከስንት አንዴ የእርዳታ ቪዲዮ ስለቅ ማይመጣ ዋትሳፔ፣ ቴሌግራሜ፣ ቲክቶኬ የሚመጣብኝ ቪዲዮ ቪዲዮ እንዳይመስልሽ።
ብዙ ሰው ይልካል።
በቃ አንዳንዴ በቃ የሆነ ቪዲዮ ለመላክ እኮ አስፈቀድ እንዳትከፍተው ይሄ ቪዲዮ ይረብሻል መባል አለበት። እና በቃ የታመሙ ሆዳቸው የሆነ እንደዚህ የሆነ እንደዚህ አይነት ሰዎች ይመጣሉ እና እንዴት ነው ጤነኛ የሆንከው እያልኩት እየጠየቅኩት ነበር። እና በጣም ከባድ ነው፣ ከባድ ነው። ግን እድለኝነትም ነው አንዳንዴ ስታስቢ።
ኧረ በጣም መባረክ ነው። ምን ሆነህ ነው?
በጣም በጣም እድለኝነት።
የሆነ ያለህን ራሱ አካፍለህ ለሰው እኮ ስትሄድ የሚሰማህ ሞገስ እውነት በጣም ነው ደስ የሚለው።
በደንብ። ሰው ስለሆነ ልናደርገው አንድ interview ላይ ተናግረኸዋል። ማለት እኔ በቲክቶክ award ኡ ላይ በዚህ በበጎ አድራጎት ነበር የታጨሁት። ያ የሁሉም ግዴታ ነው ስትል ደስ አለኝ። በቃ የማንም ሰው ግዴታ ነው። በተለይ ደግሞ እንደዚህ ቅርብ ስትሆን ሰው ያምንሃል፣ የምትጠይቀውን ነገር ያደርጋል። እንደተባለው የሚደረገውን ነገር አሁን ባልከው መንገድ ሰው በጣም matured ሆኖ በዛ ልክ ደግሞ ማለት አንዳንድ የፈለክ matured ሆነህ ይሄ account ወደ ራስ ማድረግ እና ወደ ተረጂዋ በጣም ትልቅ ልዩነት አለው። አንተ 100 ለምሳሌ ያው account ኡ ያንተ ተቀመጠ፣ በአንተ 1 ሚሊዮን ገባ። 1 ሚሊዮኑን ስጥ፣ ዛሬ ላይ ሰላም ነህ። በእርግጠኝነት የዛሬ አመት ወይ ምናምን 1 ሚሊዮን follower ወይ 2 ሚሊዮን ስትደርስ የ1 ሚሊዮን ብር የሰጠው ሰው በሰዎች ገፋፊነት ምን ያህል 1 ሚሊዮን ስለመሆኑ ምን ያህል እርግጠኛ ነሽ፣ ይሄን ያህል ቀንሶብሽ ቢሆንስ ምናምን የሚል የሆነ አንተ የገነባኸውን ከፍ ያረከውን ስም በአንድ እንትን እና በቃ ምንም መነካካት ገንዘብ ልክ እንደዚህ አይነት ነገር ስትሰራ ከገንዘብ ጋር በፍጹም ምንም አይነት ንክኪነት፣ በቃ ዋጋ ክፈል።
ይወርደዋል።
አንድ ቀን አይደለም 10 ቀን live እደር፣ ደስታ አለው በህይወት ላይ ማለት ነው። እና በጣም ትልቅ ነገር ነው። በዚሁ ማንሳት የምፈልገው ምንድን ነው፣ አንተን የጠራንበት አንድ audience ኣችን እንዲማር በቃ ሰው ሀገር ሰላም መሆን አለባት፣ ሀገር አንድ መሆን አለባት እና ሶስት generation ን ማወዳደር ሳይሆን እንድታስበው ፈልጋለሁ። ትላንት ብለው የሚያወሩት ኢትዮጵያ አለ፣ ዛሬ ላይ ደግሞ የምትወራው ኢትዮጵያ አለች፣ ነገ ደግሞ በተስፋ የምንጠብቃት ኢትዮጵያ አለች። ሶስቷን ኢትዮጵያ እስቲ ቢኒያም እንዴት ነው የሚያያት?
ሶስቷን ኢትዮጵያ ያ ትልቁ መሰረት የቀደመው መሰረት ነው ብዬ አስባለሁ። ብዙ ጊዜ እንወቃቀሳለን። ባለፉት ነገስታቶች፣ ባለፉት ባለስልጣንን፣ ጠቅላይ ሚኒስትሮች ምናምን እንወቃቀሳለን። ግን የተሻለ ዘመን ላይና የተሻለ እድሜ ላይ ነን ያለ ነው። ቢያንስ ማሰብ እንችላለን። ያ ያጠፋው ንጉስ ወይም ያጠፋው ጠቅላይ ሚኒስተር አጥፍቷል፣ መጠየቅ ካለበት ከፈጣሪ ጋር ያለው ይጠይቅ ታያለሽ። ግን እሱ አድርጓልና የሆነን ህዝብ ምናምን ካልሽ የወረደ እንዲያውም እንደዚህ እድሜ የለም ማለት ነው።
ነገህንም ነው የሚያበላሽ።
ነገህን አሁን የወደፊቱ አሁን ብዙዎቻችን ያልገባን አንድ ነገር አለ። መሰረት ስለ መሰረቱ ነው ሰው የሚያወራው። መሰረቱ የተበላሸ ከሆነ አዎ ነገሮች የተበላሹ፣ ግን ከዚሁ እኔ ከትውልዴ ላይ ካላቆምኩት ይቀጥላል ይሄ ነገር። አሁን ይመስለናል የሆነ ጊዜ የሆነ መንግስት መርቷል፣ የሆነን ህዝብ አሰቃይቷል፣ ዛሬ ላሰቃይ፣ ነገ ከነገ ወዲያ ያንም ያሰቃየዋል። እየቀጠል ነው የምንሄደው። አሁን አላቆምንም። Still የሚያሳዝነው ነገር በዚህ አመለካከታችን፣ በዚህ አስተሳሰባችን እዛው ላይ ነው ያለ ነው። መቼ ነው እኔ በሰላም ወጥቼ መግባት የምችለው? መቼ ነው? አሁን በፊት የሆነ ሀገር እንትን ሄደሽ መዝናናት ትፈልግ ነበር። አሁን አፈሪ family ዎች አይቆጡሽም እንዲህ ልትሄድ ነው ምናምን። እኔ ተደብቄ ነው የምሄደው። አሁን ወደ ሐዋሳ፣ ወደ ጎንደር፣ ወደ ምናምን ምናምን መሄድ ስፈልግ ሳልናገር ከሄድኩ በኋላ ነው ቤት የምደውለው እና አስቸጋሪ ጊዜ ነው ያለው። እሱን ግን break ማድረግ ያለብን ብዬ ማስበው የአሁኑ ትውልድ ነው። እነዚያ ባለስልጣናቶች በቃ በእነሱ ጊዜ ዘመን አልፏል። አሁን የተሻለ time አለን፣ የተሻለ ዘመናዊነት አለ፣ ከትላንት የበለጠ የተሻለ አመለካከት አለ። ነገ አሁን ሰርተህ የምታድግበት ጊዜ ነው። ሰርተህ የምትለወጥበት። እኛ ዱባይን አይተን መቼ ነው የምንሆነው ትላለህ እኮ፣ ግን አእምሮ ላይ ካልተቀየረ መቼም አንሆንም። እዛው ላይ ነው የምትሆነው። ከመኪና ወጥተህ ሶፍትና ሸንኮራ የምትወረውር ከሆነ እዛው ላይ ነህ። የትም አንተ አካባቢን አጸዳህ እንጂ፣ ቤትህን አጸዳህ እንጂ አካባቢን አላጸዳውም። አካባቢውን እየገማ ነው፣ እየቀጠለ ነው ማለት ነው። እና ይሄ ትውልድ ከሙታን ጋር መወቃቀሱን አቁሞ ቆሞ ቢያስብ፣ ዓለም ጥላን ሄዳለች እኮ። ዓለም ላይ እኔ መጨረሻ እንዳለ ነው የሚሰማኝ። የፎቃችን ስለበዛ አይደለም፣ በነገራችን ላይ መንገድ ስለተሰራ ምናምን አይደለም፣ ጭንቅላታችን ላይ አልተሰራም። በጣም ብዙዎቻችን የ1830 ላይ ቆምን ነው ይመስለኝ። አሜሪካ በ1950 80 ላይ እንኳን አልደረስንም። የነበረችበትን ጊዜ እንኳን መድረስ አልቻለም። አጠገቤ ያለውን ሰውዬ በሆነ ንጉስ ምክንያት እየተቸው፣ አጠገቤ ያለውን ሰውዬ በሆነ ጠቅላይ ሚኒስተር ምክንያት ያልተረጋገጡ ጽሁፎችን እያመጣ እንደዚህ አድርገዋል እኮ ምናምን ተብለሽ የምትሰደቢበት ዘመን ከሆነ እኔ እንትን አለም እና ቆመን ማሰብ ያለብን ይመስለኛል። የኔ ትውልድ የእውነት 21ኛው ክፍለ ዘመን ላይ ካለ ማሰብ ያለበት ስለ ነገው ነው፣ ስለ ነገው ነው፣ ስለ ነገው ነው። አለቀ። ስላለፈው ይጠይቁበት። ሰማይ ቤት ናቸው ሲኦል አላውቅም፣ ያሉበት ቦታ ይጠይቁበት። ግን ያ ሰው ባጠፋው እኔ ዛሬ መሰቃየት ከቤቴ መፈናቀል አለብኝ ብዬ አላስብም። ያ ሰው ባደረገው እኔ በግሌ ባደረግኩት ህግ አለ፣ በዛ ነው መጠየቅ ያለብኝ። እና ያለፈውን ትውልድ እንርሳውና እስኪ እኛ እናስተካክለው። እኔ የምትመጣው ኢትዮጵያ በጣም ነው የምትናፍቀኝ። የሚገርም ኢትዮጵያ ነው የምትኖረን ብዬ አስባለሁ። ካስታወስክ እንግዲህ የሩዋንዳን ታሪክ በትንሹም ቢሆን ለማየት ሞክሬያለሁ እና ከብዙ መመሰቃቀል በኋላ ነው የተገባቸው። ሚሊዮኖችን ካጡ በኋላ፣ ብዙ በጀታቸውን ካጡ፣ ዜሮ ከገቡ በኋላ ነው ያወቁት። እና እኛ እንዲያውም ከዛ በላይ ሄደናል። እንዲያውም አንዳንዴ እንትን እላለሁ፣ እውነትም ይህች ሀገር የቃል ኪዳን እችላለሁ እንዳደረግነው ነገር ሆኖ ቢሆን እኮ እንደ ሀገር አንቀጥልም። በምንም ታምር እግዚአብሔር ያለን ህዝቦች ስለሆን ነው እንጂ ምንቀጥል ህዝቦች አልነበርንም። እና ፈጣሪ አለን ብዬ አስባለሁ። የሚቀጥለው ትውልድ የሚገርም ትውልድ ይመጣል። ብሔር አስጸያፊ ብሔር የሆነ እንትና ብሔር ሲባል በቃ የሚያስመልሰው ይመስለኛል። እንደዚህ አይነት ትውልድ ይመጣል የኔ generation ብዬ አስባለሁ። ይሄ ደማችን አንድ ነው። ብትቀደጂ አይደለም እኔ የአማራው፣ የኦሮሞ፣ የትግራይ ነው እና ከቻይናው ጋር color ማትገናኙ ተመሳሳይ ደም ነው ያለን፣ ተመሳሳይ ልብ ነው ያለን። እኔ እለያለሁ ብሎ የመጣ ብሔር በስንተኛ ወር እንደተወለደ ይንገረኝ። ከ9 ወር በላይ 13 ወር 15 ወር መቆየት አለበት። እለያለሁ፣ የእኔ ብሔር ይለያል ሚል ሰው 2 ዓመት፣ እኔ እኮ 2 ዓመት ተረግዤ ነው የተወለድኩት የሚል ሰው ነው መምጣት ያለበት እኔን ለማሳመን። እና አንድ ነን፣ የእግዚአብሔር አምሳል ነን። እግዚአብሔር ጎንበስ ብሎ የፈጠረን ፍጥረቱ ነን እና የምትቀጥለው ኢትዮጵያ በጣም የምታጓጓና ደስ የምትል ይመስለኛል። የተማርን ይመስለኛል። ከዚህ በኋላ የከፋ ነገር ይመጣል ብዬ አላስብም። ተስፋ አለን ብዬ አስባለሁ። አላቅም ጥያቄን ከመለስኩኝ።
በሚገባና በፈለግኩት መንገድ ነው የገለጽክልን። እኔም ያ ስሜት ስለሚሰማኝ ነው። እና በትላንት ዛሬን ማበላሸት ነገን ማጨለም የለብንም። ትላንት ትላንት ነበር፣ አትመልሰውም። አንተ ብለዋል። ያጠፋው አካል የሚጠየቅበት ነገር አለ። እሱ አጥፍቷል፣ እኔ የእሱን ተከትዬ ማጥፋት የለብኝም። ምክንያቱም ነገ ልጅ አለኝ፣ የልጅ ልጅ አለኝ። እኔም ያንን ነገር እያወረስኩ ከሄድ ማስቀምጠው ያንን ነው። በቃ በእኔ ይብቃ፣ እዚህ ጋር ይቁም ብዬ ነገን የተሻለ ሀገር፣ ሰላም ያላት፣ ፍቅር ያላት፣ ህብረቷ አንድነቷ የጠነከረ ኢትዮጵያን ነው ለልጄ ማስተላለፍ ያለብኝና የእኔን ስሜት ነው share ያረከው። በሚገባ ነው የመለስክልኝ። እያጠናቀቅን ነው። ህሉ የምትይው ነገር ካለ?
እኔ በደንብ የምፈልገውን ጥያቄ ጠይቄያለሁ። ማመስገን የምትፈልገው ሰው ካለ ወይ ደግሞ የምትገልጸው ነገር ካለ፣ የቀረ ቀረኝ የምትለው ነገር ካለ ትችላለህ።
ቀረኝ የምለው ነገር እንኳን የለም። ያው ትውልዱ ይገባዋል ብዬ አስባለሁ። ያሳስበኛል፣ የምር ያሳስበኛል። አንዳንዴ ለምን እኔ ጋር እንደዚህ እንደወረደብኝ አላውቅም። ለምን ይሄን ነገር እንዳይስ የፈጣሪ ፍቃድ ይሆናል ብዬ አስባለሁ። ምናልባት የሚፈወስበት የሚድንበት ሰው ካለ፣ ከማገኛቸውን comment ኦች እንደዛ ነው እና ቢያንስ በሰራኋቸው ቪዲዮዎች የሆነን ሰው አልረበሽኩም ብዬ አስባለሁ። Social media ላይ የሚጸጸትበት ነገር አልሰራውም ብዬ አስባለሁ እና ከሚመጡልኝ comment ኦች፣ ከማገኛቸው ሰዎች በእኔ እንደተጽናኑ፣ በእኔ ጥሩ ነገር እንዳገኙ፣ ተስፋ እንዳላቸው በአሁኑ ትውልድ ይነግሩኛል። ያ ነገር ያስደስተኛል። እስካሁን ድረስ እንግዲህ አብረውኝ ቲክቶክ ላይ የቆዩ ቤተሰቦች አሉ። Follower ኦቼን በጣም ማመስገን እፈልጋለሁ፣ support እያደረጉኝ። ምክንያቱም በጣም ብዙ ሰዎች ይደርሰኝ ነበረ፣ እድሉን አጥተን ነው እንጂ እንዳንተ ማውራት እንፈልጋለን የሚሉ። አሁን እንዲያውም እያየሁ ነው፣ ከጅማ፣ ከትግራይ፣ ከአማራ ክልል ብቅ ብቅ እያሉ ነው ልጆች እኔን አይነት content ይዘው እየመጡ ያሉ በድፍረትና በጣም ነው support ማድረጋቸው አሉ። ተደብቀው ግን ፈርተው የነበሩ። እኔም ስጀምረው በዚያ ሰዓት ፖለቲካ ነበር የሚመስለው። አብሮ መኖር፣ ሰላም፣ አንድነት ስቲ ፖለቲካ የሚመስለው ህዝብ ነበር። ግን ብዙ ሰው እየተረዳ ይመስለኛል። ያው follower ኦቼም እስካሁን ድረስ እዚህ ስላደረሳችሁኝ፣ like እያደረጋችሁ፣ በመልካም comment ኣችሁ support እያደረጋችሁ ስላደረሳችሁኝ በጣም ነው የማመሰግነው። ቤተሰቦች አሉ። እንግዲህ ቲክቶክ ላይ በጣም ብዙ family ነው የምታፈራው። በነገራችን ላይ ከየትኛውም የ social media ቲክቶክ ላይ የሚተዋወቁ በጣም ቤተሰቡ ነው የሚቀጥሉት። በጣም ብዙ ትውውቅ የተለያየ ዓለም ላይ ሆነም በጣም እንትን አሉ እና የእኔም ቤተሰቦች አሉኝ ከአሜሪካ፣ ከቤሩት፣ ከዱባይ፣ በጣም ብዙ ብዙ ሀገር እና እነሱም thank you ማለት እፈልጋለሁ። አመሰግናለሁ አብራችሁኝ ስለነበራችሁ። እነዚህ ነው እንግዲህ thank you ማለት እንፈልገው።
ቢኒ፣ በጣም አሪፍ ቆይታ ነው የነበረ። በጣም ብዙ ጠቃሚ ነገር ነው share ያደረከን። በጣም ለብዙ ሰው ይተርፋል፣ መልእክት ይሆናል፣ ልባቸው ውስጥ ቁጭ ይላል ብዬ አስባለሁኝ። ኤፊ፣ የምትጨምረው ነገር አለ?
ምንም፣ ምስጋና ነው ያለኝ። አክብሮን ያለውን ህይወቱን፣ ኑሮውን፣ ስራውን ሊያካፍለን ስንጠይቀው ምንም ሳያንገራግር እሺ ብሎን ስለመጣና የደቦ ፖድካስት እንግዳችን ስለሆነ እጅግ ከልብ አድርገን እናመሰግናለን። ያው በዚህ አይቆምም፣ ወደፊትም እንገናኛለን። የተሻሉ ነገሮች ይመጡና መጥተህ ደግሞ ድጋሚ የምናወራቸው ያሰብናትን ኢትዮጵያ አሳክተን ወይም ጥሩ ደረጃ ላይ ደርሰን እንገናኛለን ብዬ ተስፋ አድርጋለሁ። እጅግ ከልብ አድርጌ አመሰግናለሁ።
እኔም ደቦ ቤተሰቦችን አመሰግናለሁ። በጣም ነው አመሰግናለሁ።
እሺ፣ እናመሰግናለን በጣም። እንግዲህ የደቦ ፖድካስት ቤተሰቦቻችን የነበረን ቆይታ ይህን ይመስል ነበረ። ከቢኒ ጋር በጣም አሪፍ ቆይታ ነው የነበረን። ብዙ ቁም ነገር ጨብጣችኋል ብዬ አስባለሁኝ። በሚቀጥለው ሳምንት ከአዲስ እንግዳ ጋር እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ። ሁላችሁንም እንወዳችኋለን። Subscribe ማድረግ አትርሱ። ደውሏን ንኩ በለለን እንጂ።
አዎ እንዴ፣ subscribe ግድ ነው። Subscribe፣ like፣ comment፣ share ማድረግ የግድ ነው።
መሆን አለባችሁ። ቤተሰብ ሁኑ። በሚቀጥለው ሳምንት እስከምናገኛችሁ ድረስ እንወዳችኋለን። Bye.